እግዚአብሔር ይስጥልኝ ስለ ጥሪው በጣም አመሰግናለሁ።
በቅድሚያ እንግዲህ የምጽአተ አማራ ዓለም አቀፍ ንቅናቄ ልሳን ባቀረበው የቃለ መጠይቅ መርሃ ግብር መሰረት በሰዓቱ በመገኘቶ ከፍ ያለ ምስጋና እናቀርባለን።
እግዚአብሔር ያክብርልኝ። እኔም አመሰግናለሁ።
መልካም፣ እንግዲህ ሰዓታችንን ላለመጨረስ የእርስዎትንም በጣም እንግዲህ ሰዓት ለመጠበቅ ነው። በዚሁ እናስቀጥላለን ማለት ነው። ቃለ መጠይቅ ነው የምናደርገው ዛሬ። ጥያቄዎችን ማቅረብ እጀምራለሁ። ወደ ዝርዝር ውይይታችን ከመግባታችን በፊት ዶክተር፣ ስለ እርስዎና ስለመሰረቱት አነን ስለሚባለው ድርጅት፣ የፖለቲካ ድርጅት ማለት ነው፣ መጠነኛ ማብራሪያ ቢሰጡበት እስኪ ከእርስዎ እንጠብቅ ይሄንን።
እሺ፣ ጥሩ። So ድርጅታችን በአማርኛ የአማራ ነፃነት ንቅናቄ በአጭር ሲጠራ አነን ይባላል። በእንግሊዝኛው Amhara Liberation Movement ALM ይባላል። ድርጅቱን ለመፍጠር ያበቃን ዋና ምክንያት ለዘመናት በአማራው ላይ ሲደርስ የነበረ መከራና ሰቆቃ፣ በዋናነት አማራው እንደ ሰው በህይወት የመኖር ተፈጥሯዊ መብቱ መገፈፍ ዋናው ገፊ ምክንያት ነው የአማራ ነፃነት ንቅናቄን ለመፍጠር ያበቃል። በተለይም ባለፉት 3 ዓመታት፣ አሁን ወደ አራተኛው ዓመት እየተቃረበ ነው። ከአንድ ወር በኋላ ኤፕሪል 2018 ይሄ አብይ አህመድ የሚባለው ሰውዬ ወደ ስልጣን ከመጣ አንስቶ አማራው ላይ ተዘርዝሮ የማያልቅ በመላው ኢትዮጵያ ክፍላት ሀገራትና አካባቢዎች የሞት፣ የስደት፣ የወጣት ሴቶች፣ አሮጊቶች መደፈር፣ በአሰቃቂ ሁኔታ መደፈር፣ አማሮች ለዘመናት ሀብት ንብረት አፍርተው ትዳር መስርተው ኑሮ ብለው ከሚኖሩበት አካባቢ መፈናቀል፣ በሚሊዮኖች እስካሁን ባለው ግምት ወደ 4 ሚሊዮን የሚደርስ አማራ ከሚኖርበት አካባቢ በግፍ ተፈናቅሎ፣ ንብረቱ ተዘርፎ፣ ቤቱ ተቃጥሎ በህይወት የመኖር ህልውናው ጥያቄ ውስጥ ስለገባ እና በአጠቃላይ በኢትዮጵያ ውስጥ ያለው የፖለቲካ አሰላለፍ አማራውን ተገፊ፣ አማራውን ተገዳይ፣ አማራውን ተጨቋኝ፣ አማራውን በህይወት እንዳይኖር የሚያደርግ በመሆኑ ይህንን ለማስቆም ያለው ብቸኛ አማራጭ የአማራን መብትና ጥቅም ያስቀደመ አማራ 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 የሚለውን ሀረግ የሚያቀነቅን፣ በእንግሊዝኛው አጠራር Amhara First የተባለ political ideology በማራመድ የአማራ ነፃነት ንቅናቄ ወይም Amhara First ን ለመፍጠር በቅተናል። እንግዲህ ወደዚህ ሀሳብ ያመጣን፣ ወደዚህ ጽንሰ ሀሳብ ያመጣን፣ ሁላችንም እንደምናውቀው በተለምዶ ሰው ሁሉ ላለፉት 40፣ 50፣ 60 ዓመታት አማራው ግፍ ደርሶበታል፣ አማራው ተገድሏል፣ አማራው ተፈናቅሏል እየተባለ ብዙ ምሁራን በርካታ የጥናት ጽሁፎች ጽፈዋል። ለዓለም መንግስታት እንደዚህ አቅርበዋል። ነገር ግን እኛ ለምሳሌ እኔ ራሴ ከራሴ ብጀምር ተወልጄ ያደግኩት በደቡቡ የሀገሪቱ ክፍል ነው። እንደ ማስረጃ በእኛ ቤተሰብ ላይ የደረሰውን ነገር በአጭሩ ማቅረብ ይቻላል። ይሄም እኔ የተወለድኩት የኃይለስላሴ መንግስት ከስልጣን ያስወገደው ለውጥ የመጣ ጊዜ ነው። በ1966 በኢትዮጵያ አቆጣጠር፣ በፈረንጅ 1974። እና እኔ በተወለድኩ በሶስተኛው ቀን ነው የወንድ አያቴ ባላምባራስ ዘውዴ ወልደ ሚካኤል በሰው እጅ በግፍ የተገደሉት። የተገደሉበትም ዋናው ምክንያት በወቅቱ ባላምባራስ ዘውዴ ወልደ ሚካኤል በአካባቢው የወረዳ ወይም እንደዚህ አውራጃ አስተዳዳሪ ሆነው ተመድበው እየሰሩ ነበር። እና እንግዲህ ከመሀል ሀገር ለስራ ነው ተመድበው የሄዱት አውራጃውን ወረዳውን እንዲያስተዳድሩ። እና በመርህ ደረጃ ባላምባራስ ዘውዴ ያጠፉት ነገር የለም። ስራ ተመድበው ነው የሄዱት ለማስተዳደር። እና በወቅቱ በአካባቢው የነበሩ ሰዎች አድሃሪ ናቸው፣ በዝባዥ ናቸው፣ አማራ ናቸው፣ ጨቋኝ ናቸው በማለት ነው እንግዲህ የወንድ አያቴን የገደሉትና እናቴ እኔን በወለደች በሶስተኛው ቀን ደም እያዘራች ነው ወጥታ አያቴን የቀበረችው፣ አባቷን የቀበረችው። ይሄ አሳቃቂ ነገር ነው። ከዚህ ጋር ተያይዞ እኛ ሰርተን የምንኖርበት መሬት፣ ቤተሰቦቼ አያቶቼ፣ የእናቴ ወገኖች፣ የአባቴ ወገኖች ሰርተን የምንኖርበት መሬት በዛ በለውጡ ምክንያት ተቀምቶ ሀብት ንብረታችንን አጥተን ከዛ ወዲህ በማንኛውም መለኪያ አሳዛኝ የሆነ የድህነት ኑሮ እንድንገፋ፣ አሳቃቂ የሆነ የድህነት ኑሮ እንድንገፋ ተደርገናል። እና ሁሌ የማስታውሰው እናቴ የምትነግረኝ በለውጡ ጊዜ እንደዚህ አያታችን ከተገደሉ በኋላ እናቴ፣ እኔ እንግዲህ የአራስ ልጅ ሆኜ በበቅሎ ነው ከገጀራ ዱላ ይዘው ሊገሉን ከመጡ ሰዎች አምልጣ ወደ አካባቢ ወዳለ ከተማ እንደሄደች የነገረችኝ። ይህ እንግዲህ ዛሬም ኢትዮጵያ ውስጥ አማራ በያለበት ቦታ አሁን የሚደርስበት ታሪክ ነው። እና ከዚህ ጋር ተያይዞ በ19 የቀይ ሽብር ተብሎ ደግሞ በተነሳ ጊዜ የእናቴ ታላቅ ወንድም፣ ትልቅ ወንድም፣ የቤቱ አውራ የሆነ አምሳ አለቃ አሰፋ ይልማ እንደዚሁ በግፍ በነ ጳውሎስ ቦጋለ እና በነ አለሙሳ ተገድሏል። የተገደለበትም ዋናው ምክንያት አማራ ስለሆነ፣ አድሃሪ ስለሆነ ለማጥፋት ብለው ያልተፈጠረ ያልሆነ ነገር፣ እኛ ሰው ለመጨቆን፣ እኛ ሰው ለመበዝበዝ፣ እኛ ሰው ለማስገበር አይደለም የሄድነው። ስራ ተመድበን ነው የእኛ ቤተሰቦች ወደዛ አካባቢ የሄዱት። እና ይሄ ነገር እንግዲህ ተዘርዝሮ የማያልቅ መከራ ነው የደረሰብን። በኋላ ደርግ ኢህአዴግ ከመጣ በኋላም የእናቴ ቤት፣ እናቴ ከዚህ ቀደም ትኖር የነበረው ፈለገነዋ የሚባል፣ ገሞጎፋ ውስጥ ፈለገነዋ የሚባል ቦታ በንግድ ስራ ሰባት ልጆችን ብቻዋን እያሳደገች ባለችበት ወቅት እኔ የኮሌጅ አንደኛ ዓመት ወይ እንደዚህ ሁለተኛ ዓመት ተማሪ ሳለሁ ከትምህርት ቤት እረፍት ተብሎ በክረምት ወደ ቤት ስመለስ የእናቴ ቤት ፈርሶ ነው ያገኘሁት። ኳስ ሜዳ ላይ እቃዋ ንብረቷ ተበትኖ ያለ ጠባቂ እና ያፈረሱበት ምክንያት መጤነሽ፣ እዚህ የምታደርጊው ነገር የለም ተብሎ እንግዲህ ተዘርዝሮ የማያልቅ መከራ ነው። በእኛም በግል እንደዚሁ ኢትዮጵያ ውስጥ ሳለን ብዙ ነገር ደርሶብናል። Fast forward፣ እኔ ከትምህርት ቤት ከወጣሁ በኋላ ተመርቄ አዲስ አበባ በኖርኩበት ዘመን የኢትዮጵያ ፋርማሲ ማህበር ፕሬዚዳንት ሆኜ በወቅቱ በስልጣን ላይ በነበረው TPLF መንግስት በተለይ እነ ቴዎድሮስ አድሃኖም የመሳሰሉ ኃይለኛ ጫናና ግፊት አድርገውብን ነው ከሀገር ውስጥ ራሱ ለመውጣት የበቃነው እንጂ እናቴ ታውቃለች፣ እኔ ከኢትዮጵያ መውጣት መቼም አስቤ አላቅም። ከኢትዮጵያ ውጭ እኖራለሁ ብዬም ገምቼም አልሜም አላቅም። ይሁን እንጂ እንግዲህ ይሄ ተያይዞ የመጣ ነገር ነው የሚያሳይህና የአማራ ነፃነት ንቅናቄን ለመፍጠር ያበቃን ገፊ ምክንያቶች እኛ ላይ የደረሰው፣ እኛ በአሁኑ ወቅት በግለሰብ ደረጃ እግዚአብሔር የተመሰገነ ይሁን በአሜሪካን ሀገር ነው የምንኖረው። ያ ሁላ መከራ አልፏል። ነገር ግን ልንረሳው አንችልም። ጠባሳው በውስጣችን አለ። ይሄው መከራ እኛ ላይ ለዘመናት ሲደርስ የነበረ መከራ ዛሬም በመላው ኢትዮጵያ ያሉ አማሮች ላይ በዋናነት ወለጋ፣ ምስራቅ ወለጋ፣ ምዕራብ ወለጋ፣ ጋምቤላ፣ ቤኒሻንጉል፣ ሸዋ፣ ተዘርዝሮ የማያልቅ ቦታ ሐረር፣ በደቡብ ክፍላት ሀገራት አሁንም ድረስ ሰዎች በስማቸው እየተለዩ ወጣት የአማራ ልጆች ትምህርት ቤት ከጨረሱ በኋላ ስማቸው ብቻ ተነቦ ስራ አያገኙም። የሚናገሩት ቋንቋ ተለይቶ ስራ አያገኙም። አሁን ራሱ በቅርቡ በአዲስ አበባ እንደሰማነው የኦሮምኛ ቋንቋ ካልተናገርክ ስራ አትገባም። እንደዚህ አይነት ነገሮች በአንድ ሀገር ውስጥ ሁለት ህግ፣ በአንድ ሀገር ውስጥ የገፊና ተገፊ ስርዓት፣ በአንድ ሀገር ውስጥ የገዳይና የተገዳይ ስርዓት፣ በአንድ ሀገር ውስጥ የአሳዳጅና የተሳዳጅ ስርዓት በመንገሱ አማሮች ደግሞ እንደ ማንኛውም የሰው ልጅ በምድር ላይ እንደሚኖር ማንኛውም የሰው ልጅ በህይወት የመኖር ተፈጥሯዊ መብት አላቸው። ይህንን መብት የሚጋፋ ኃይል በሙሉ ለመቃወም እና ለመታገል የአማራ ነፃነት ንቅናቄን በሁለት ዋና ጽንሰ ሀሳቦች ነው የመሰረትነው። አንደኛው ሁል ጊዜም የሚገፋ የሚሳደድ ህዝብ ስደቱ፣ ግፊቱ፣ ግድያው እየባሰበት ሲሄድ የሆነ ሰዓት ላይ ይቁም ይብቃኝ ይላል። ይህንን በማለት ነው ከዚህ በኋላ የአማራን ሞት፣ ከዚህ በኋላ የአማራን ስደት፣ ከዚህ በኋላ የአማራን መከራ ለማስቆም በማሰብ የአማራ ነፃነት ንቅናቄ ነፃ እናውጣ፣ አማራ እስካሁን ከተጋረጠበት የሞት፣ የስደት፣ የመደፈር፣ የመሳደድ መከራ ነፃ እናውጣ። በሁለተኛነት ኢትዮጵያ ውስጥ ኢትዮጵያ የሚባለው ሀገር የሚቀጥል ከሆነ አማራው ክብሩና መብቱ ተጠብቆ፣ መሬቱ፣ ንብረቱ፣ ህይወቱ ተጠብቆ ከሌሎቹ የኢትዮጵያ ወንድም እህቶቹ ጋር በእኩልነት በመከባበር በመደማመጥ የሚኖርበትን አዲስ ራዕይ በማሰብ፣ ይህ ካልሆነ ደግሞ ኢትዮጵያ የሚባለው ሀገር አሁን ባለበት ሁኔታ የማይቀጥል ከሆነ እና የሚፈራርስ ከሆነ የአማራው መብትና ጥቅም በማንም በምንም በማይደፈር ሁኔታ ጠንካራ የሆነ የአማራ የመከላከያ ኃይል፣ ጠንካራ የሆነ የአማራ ፖለቲካ፣ ጠንካራ የሆነ የአማራ ኢኮኖሚ አቋቁመን አማራውን አገር ውስጥ ካሉ በኋላ ተፈራርሶ ሌሎች ሀገር እንኳን የሚሆኑ ከሆነ የአማራው መብትና ጥቅም ሳይሸራረፍ አስከብሮ ከሌሎች ጋር ተከባብሮና ተስማምቶ ለመኖር የሚያስችል ሰፊ የሆነ ጥልቅ የሆነ የ strategic document ኦች፣ የፖለቲካ ፓርቲ መመስረጃ ሰነዶችን አዘጋጅተን ነው የአማራ ነፃነት ንቅናቄን ለመፍጠር የበቃ ነው።
በጣም ጥሩ ዶክተር ሃይማኖት፣ እንግዲህ ከእርስዎም በአንደበቶ እንደሰማ ነው በጣም እጅግ አሰቃቂ ሁኔታ ነው ያሳለፉት የእርስዎ ቤተሰቦች። በተለይ በኦነጋውያን ድሮ ጀምሮ የተደረጉት ብዙ በእንቁፍቱ ገደል ላይ በኢትዮጵያ ቴሌቪዥን በመንግስት ሚዲያ አውታሮች እየታየ የአማራ ግፍ እየታየ ዛሬ ኦነጋውያን ቤተመንግስት እንዳሉ እናስታውሳለን። ስለዚህ የችግሩ ገፈት ቀማሽ ነዎት እና በጣም እጅግ ከልቤ ማለት ልቤ ተሰብሯል። በጣም ያሳዝናል። በዚህ ሁኔታ ላይ ነው እንግዲህ አማራ ኢትዮጵያ ውስጥ እየኖረ ያለው። ሌላው ምንድን ነው? በዚሁ ዙሪያ ላይ ወደ ሌላው ጥያቄ ሳናልፍ አንዳንድ ሰዎች ምን ይላሉ? አነንን የእርስዎን ድርጅት ከማን ነው አማራን ከማን ነው ነፃ የሚያወጡት የሚል ሆን ብለውም አንዳንድ ሰዎች ሆን ብለው ነው፣ አንዳንዶች ደግሞ ያልገባቸው አማሮች፣ ሌሎች በሌሎች ብሔሮች የተደበቁ የአማራን ነፃ መውጣት የማይፈልጉ ናቸው። እንደኔ እምነት ግን በሌለች ተምኔታዊት ኢትዮጵያ እርስዎ ያሉ ድርጅት ቅድም እንደነገሩንም ሌላም የድርጅቶት አጀንዳ ነው። አማራ ከሌሎች ብሔር ብሔረሰቦች ጋር የማይኖር ከሆነ፣ የሚሳደድ ከሆነ፣ የሚገደል ከሆነ፣ አገር አልባ ከሆነ እንደ እስራኤሎች እና ሌሎች ሀገሮች አገር መመስረት እንዴት አይችልም የሚል ጥያቄ ብቻ ሳይሆን ያንን የትግል መስመር ይዘው እየተንቀሳቀሱ ነው። እንደ እኔ እምነት በሌለች ተምኔታዊ ኢትዮጵያ ያልኳት ምንም የለችም እና የፈረሰች ኢትዮጵያ ነች። ስለዚህ እኔ የምደግፈው ስለሆነ በዚህ ላይ እንደው ትንሽ ማብራሪያ ቢሰጡበት፣ ምክንያቱም የተለያዩ ሰዎች ምንድን ነው ሆነም ብለው ወይም ደግሞ ሳይገባቸው በአብዛኛው ሆን ብለው ነው እና ከማን ነው ነፃ የሚያወጡት አማራን የሚል የሌለ የተንሻፈፈ ፖለቲካ ያራምዳሉ እና ይህንን ምን ይላሉ እርስዎ በዚህ ላይ?
Yeah፣ በጣም ጥሩ ጥያቄ ነው። እንግዲህ ይህንን ነገር እውነት ጥሩን ጥያቄ ነው ያመጣኸው አቶ ማማሩ። በደንብ አድርጎ ዘርዘር አድርጎ ማየት በጣም አስፈላጊ ነው። So የመጀመሪያው የኔ ግምት በአብዛኛው ይሄ አሁን ያነሳኸው አመለካከት ሆን ብለውም ሆነ ሳያውቁ የሚያወሩ ሰዎች፣ በአብዛኛው ሆን ብለውም ራሱ ጨምሮ የሚያወሩ ሰዎች ስለሚያወሩት ነገር የሚያውቁ አይመስለኝም። ይህን ለማለት ያበቃኝ ምንድን ነው፣ ነፃነት የእንግሊዝኛ ቃሉ liberation፣ ሌላው የእንግሊዝኛ ቃል freedom፣ ሁለቱ ተመጋጋቢ ቃላት ናቸው እና ሁለት ወይም ሶስት ቃላትን እዚህ ጋር ማንሳት ፈልጋለሁ። እንግዲህ liberation ነፃነት፣ freedom ም እንደዚሁ ነፃነት፣ ሌላው independence እና ሌላው ደግሞ secession የሚባሉ የእንግሊዝኛ ቃላት አሉ በ political science ውስጥ ከዚህ ጋር የተያያዙ ለማለት ነው። እና secession የሚለው የእንግሊዝኛ ቃል መገንጠልን የሚያሳይ ነው። እንግዲህ independence ደግሞ የሚለው አሁንም በአንድ ሀገር ውስጥ ያሉ ስብስቦች በተለያየ ምክንያት በደል፣ ጭቆና፣ መከራ ሲደርስባቸው እና እዛ ህብረት ውስጥ ሀገር ተብሎ በሚጠራው ህብረት ውስጥ ለመቆየት የሚያስችል በቂ ምክንያት ሳይኖራቸው ሲቀር independent እንሁን ይላሉ እና ይሄ አንዱ ነው። ሌላውና ዋናው ትልቁ ቃል እኛ የተጠቀምነው የአማራ Liberation Movement፣ አማራ ነፃነት ስንል፣ freedom ስንል እንግዲህ ሰው በተፈጥሮ ነፃ ፍጥረት ነው። ስንፈጠር፣ ስንወለድ፣ ገና ስንወለድ እና አሁን የምናየው እዚህ የፖለቲካ አሰላለፍ፣ የሀገሮች ድንበር አከላለል እንደዚህ የመሳሰሉ ነገሮች አልነበሩም በቀደመው ጊዜ እና ሰዎች ነፃ ናቸው። ልክ አሁን እንስሳት ከዱር ከአንዱ ጫካ አንዱ ጫካ ተዘዋውረው እንደሚኖሩ ሰዎች እንደዛ ነው የኖሩት። So ነፃነት የተፈጥሮ ነው፣ በተፈጥሮ የመጣ ነገር ነው። ገብቶሃል? So በኋላ ላይ ሰዎች በማህበረሰብ በመንግስት እንደዚህ ሲደራጁ መንግስት የተባለው ነገር ጠንካራ ይሆንና ህግ አውጥቶ ደካሞችን ለመግዛት ህግ አወጣ። ያ ህግ ህገ መንግስት አሉትና በዛ አማካኝነት ሰዎችን መግደል፣ ማሳደድ፣ ማፈናቀል፣ ማስገበር ጀመሩ። እና ልክ ህግ መውጣት የጀመረ ጊዜ ነው የሰዎች ነፃነት የተወሰደው። Okay፣ በነፃ የመኖር ተፈጥሯዊ ነገራቸው የተወሰደው ህግ የወጣ ጊዜ ነው። Right, so ህግ እንግዲህ ጠንካሮች ደካሞችን ለመግዛትና ለማስገበር ያወጡት መሳሪያ ነው። Right? እና ሰዎች ለህግ ተገዢ መሆን ያለባቸው፣ ህግን ማክበር ያለባቸው መቼ ነው? ሁሉም በህጉ እኩል መዳኘት ሲችሉ፣ ከህጉ ከሚገኘው ትሩፋት እኩል መካፈል ሲችሉ ብቻ ነው። ይሄ ካልሆነ ህጉን አውጪው ወይም ህጉን አስፈጻሚው በሌሎች ላይ መከራ፣ ሞት፣ ስደት፣ እንግልት ያደረሰ ጊዜ ሰዎች ነፃነት ተደፍሯልና ያንን ነፃነት መልስልኝ ብሎ ለትግል ይነሳል። አየህ፣ so የአማራ ነፃነት ንቅናቄን እንድንመሰርት እንድንፈጥር ዋና ምክንያት የሆነው ያለው የህግ ማዕቀፍ፣ ያለው የማህበረሰብ ግንኙነት፣ አገር ተብሎ በሚጠራው ኢትዮጵያ ውስጥ ያለው ግንኙነት ተዛብቷል፣ ፈርሷል። ቅድም እንዳልኩት አንዱ ወገን አሳዳጅ፣ አንዱ ወገን ገዳይ፣ አንዱ ወገን አስገባሪ ነው አሁን ኢትዮጵያ ውስጥ ሲሆን። አየህ፣ አማራው ህጉ ላይ የተቀመጠው ነገር እንኳን ሳይሰጠው ገባር ነው የሆነው። የደም ገባር፣ የነፍስ ገባር፣ የገንዘብ ገባር፣ የመሬት ገባር። አየህ፣ አሁን ይሄ የበዝባዥና የተበዝባዥ ሁኔታ ያመጣል። የጨቋኝና የተጨቋኝ፣ የገፊና የተገፊ ሁኔታ አምጥቷል ኢትዮጵያ ውስጥ። ይሄ መቆም አለበት። ይሄ ትክክል አይደለም። የአማራ ነፃነት ንቅናቄ የተመሰረተው ይሄንን የተዛባ የማህበረሰብ ግንኙነት ለማስተካከል ነው። እና ኢትዮጵያ የሚባለው ነገር ራሱ እንደ ሀገር እንዲቀጥል ይሄ የተዛባ የማህበረሰብ ግንኙነት መስተካከል አለበት። ሌሎች ለጊዜው ሊመስላቸው ይችላል። መሳሪያው በእጃቸው ስላለ፣ የፖለቲካ ስልጣኑ በእጃቸው ስላለ፣ የሀገሪቱን ሀብት ጠቅልለው ስለያዙ ይህንን ለዘላለም ማስቀጠል የሚችሉ ይመስላቸዋል። No፣ አይቻልም። መብቱ የተረገጠ ሰው፣ እለት በእለት እየተገደለ እየተገደለ ያለ ህዝብ፣ ቤት ንብረቱ እየተቃጠለ ያለ ህዝብ ይህንን ችሎ አይኖርም። ይፈነዳል። ኢትዮጵያ ውስጥ ያለው ሁኔታ ይቆማል። So ከዚህ አንጻር ነው የመጣ ነውና እንግዲህ ቅድም ላነሳቸው ወገኖች የቃላትን ትርጉም ካላወቃችሁ ጉግል የሚባል አለ። ዝም ብላችሁ ኮምፒውተራችሁ ላይ ስልካችሁ ላይ ገቡና liberation ማለት ምን ማለት ነው? Freedom ማለት ምን ማለት ነው? Independence ማለት ምን ማለት ነው? Secession ማለት ምንድን ነው? እኛ እንገንጠል ብለን አይደለም የመጣ ነው። ነገር ግን አሁን ህብረት ኢትዮጵያ ውስጥ ያለው የህግ ማዕቀፍ፣ ኢትዮጵያ ውስጥ ያለው የማህበረሰብ ግንኙነት፣ ኢትዮጵያ ውስጥ ያለው የፖለቲካ ግንኙነት ካልተስተካከለ አይቀርም፣ ወደዛ እንሄዳለን። እና የመጀመሪያ ትግላችን ይህንን የተዛባ የማህበረሰብ ግንኙነት ማስተካከል ነው። ተስማምተን፣ ተነጋግረን፣ ተደማምጠን ይህንን የማህበረሰብ ግንኙነት ማስተካከል ካልቻልን የአማራ ነፃ ሀገር እንመሰርታለን። ይሄ ደግሞ ተፈጥሯዊ መብታችን ነው። ማንም የሚሰጠን ማንም የሚነፍገን አይደለም። ማንም ስለወደደ ማንም ስለጠላ የሚቀር ነገር አይደለም። ስለዚህ የመጀመሪያው ግባችን የምትሰሙን ከሆነ፣ የምትስማሙ ከሆነ እናስተካክለው ይህንን የተዛባ የማህበረሰብ ግንኙነት፣ እናስተካክለው የፖለቲካ ኃይል ክፍፍሉን፣ እናስተካክለው የሀብት ክፍፍሉን፣ እናስተካክለው የ military ክፍፍሉን። አትንኩን፣ አነካችሁም። ተከባብረን ተደማምጠን ተሰማምተን አብረን እንኑር። ይህንን እምቢ የምትሉ ከሆነ ግን እንደ ህዝብ በነፃነት የመኖር ከእግዚአብሔር የተሰጠ መብት አለን። ያንን መብታችንን እናስጠብቃለን። ይሄንን ከእናንተ ለምነን ተለማምጠን ሳይሆን በግድ በግድ። አማራ ጀግና ህዝብ ነው። ኩሩ ህዝብ ነው። አማራ ታጋይ ነው። አማራ ቆራጥ ህዝብ ነው። ይህንን እናደርጋለን። አንለምንም፣ አንለማመጥም። Okay፣ በዚህ ደግሞ አንደራደርም። ይሄ ለድርድር የሚቀርብ ነገር አይደለም በጭራሽ። ይህንን በዓላማ ጽናትና በቁርጠኝነት ታግለን እናስከብራለን እና ለመጠቅለል የቃላቱን ትርጉም የማታውቁ ሰዎች እዩ ቃላቱ። Okay፣ ነፃ እንውጣ ስንል ከህሊና እስር ነፃ እንውጣ። በውሸት ለዘመናት አማራ ጨቋኝ፣ አማራ በዝባዥ፣ አማራ እንደዚህ እያላችሁ ውሸት ስታወሩ ኖራችኋል። ይሄ ውሸታችሁ ከዚህ በኋላ የሚሰማችሁ የለም። ውሸት ነው። እኛ ጨቋኝ በዝባዥ አይደለንም። ሰራተኛ ህዝቦች ነን። ኢትዮጵያ አንድ ሀገር ነች። ከቦታ ቦታ ተዘዋውራችሁ ስሩ። ስራ ተመድቦ ነው ሰው የሚሄድ ያለው በየቦታው ማለት ነው። ቀደም አንስተዋል። እኔ አንድ አባባል ከልጅነቴ ጀምሮ እናቴ ስታወራ የሰማሁት፣ እዛ አካባቢ ህዝብ ሲያወራ የሰማሁት፣ ፈለገነዋይ እያለሁ ምን የሚሉት አባባል ሰምቻለሁ። አመሉ ከከፋ ላከው ገሙ ጎፋ ይባል ነበር ከመሀል ሀገር። ከዛም ካስቸገረ ላከው ድሜ ገርፋ ይባል ደግሞ የሚባል ቦታ ከጋሞ ጎፋ አልፎ ድሜ ገርፋ የሚባል ደግሞ እንደዚሁ በበቅሎ በእግር የሚኬድበት በጣም ገጠር የሆነ አካባቢ አለ። እና አሁን ፈለገ ነዋይ ስናድግ እኔ 12ኛ ክፍል እስኪጨርስ ድረስ እዛ ነው የኖርኩት። ከዛ በኋላ ነው የወጣሁት እና እዛ የነበርኩ ጊዜ አስታውሳለሁ። ከተማ ውስጥ ያለው ሰው ከየቦታው ከጎጃም፣ ከጎንደር፣ ከወሎ፣ ከሸዋ፣ ከአርሲ፣ ከባሌ፣ ከመላው ኢትዮጵያ ክፍላት ሀገራት በስራ፣ በንግድ፣ በቤተሰብ፣ በተለያየ ምክንያት የተሰባሰበ ነው እና ኢትዮጵያን እያየን ነው ያደግነው እዛ ውስጥ። እና ሰው እዛ የመጣው ከወሎ የመጣው ካርቶን ተሸክሞ ነው ጨው፣ ሳሙና፣ ስኳር ለመሸጥ። ከጎጃም የሚመጡ ሰዎች አስታውሳለሁ። አስተማሪዎች የነበሩ አስተማሪዎች፣ ከትምህርት ቤት የወጡ ጎረምሳ ወጣት ልጆች ሰዎች፣ ወንዶችም ሴቶችም። እና እንግዲህ አየህ ይሄ በተዛባ ትርክት ነው እንግዲህ እኛን አሁን እያሳደዱን ያለው እና ውሸት ነው። እኛ ጨቋኝ በዝባዥ አይደለንም። እኛ ሰራተኛ ህዝቦች ነን፣ ሰርተን ነው። አሁንም እንደዛው ነው። Right። ስለዚህ የቃሉን ትርጉም የማታውቁ፣ በድጋሚ የቃላትን ትርጉም የማታውቁ በማታውቁት ነገር አትዘላብዱ እና ጠይቁ። ካላወቃችሁ ሰው ደግሞ የሚያስረዳችሁ ከሌለ አንብቡ፣ ወይ ኮምፒውተር ላይ ወይ ደግሞ መጽሐፍ ገዝታችሁ የቃላቶቹ ትርጉም ምንድን ናቸው። እና ነፃነት ልክ እንደ አየር እንደ ውሃ የሰው ልጅ የሚፈልገው ነገር ነው። አማራም በነፃነት የመኖር ተፈጥሯዊ መብት አለው። ይህንን ደግሞ እናስከብራለን። ለዚህ ነው የተመሰረትነው።
ዶክተር፣ እንግዲህ በጣም ጥሩ ጥልቅ የሆነ ማብራሪያ ነው የሰጡበት። በጣም አመሰግናለሁ። ወደ ሁለተኛው ጥያቄ አልፋለሁ። የአማራ የነፃነት ትግል ፈተናዎች በርካታ ናቸው፣ እርስዎ እንደሚያውቁትም። ለምሳሌ ብአዴንና ብአዴን የሚመሰርታቸው የፖለቲካ ድርጅቶች፣ ማህበራት፣ ግለሰቦች፣ በሌላ በኩል በግል ዝናና ጥቅም የታወሩ አማራዎችና ሌሎችም ይገኙበታል። ስለዚህ ይህንን የተጋድሎ መሰናክል ያስወገዱ ከመታገል አንጻር ትግሉ ምን ስትራቴጂ መከተል አለበት ብለው ያምናሉ?
Well፣ እንግዲህ ጥሩ ጥያቄ ነው። ይሄ ለበርካታ ዓመታት የአማራውን ትግል በተለይ ነፃነት ትግል የተመለከተ ጥያቄ ሲነሳ በተለይ ተማርን በሚሉ ሰዎች እና ስብስቦች መሀል ይነሳል ይሄ ጥያቄ። የአማራው ትግል ካጋጠሙ ዋና ዋና ችግሮች ምንድን ናቸው ተብሎ ሲዘረዘር አሁን ይሄ ያነሳኸው ብአዴንና መሰሎቹ ወይ ደግሞ አሁን በስልጣን ላይ በክልሉ በስልጣን ላይ ያለው መንግስት ያቋቋማቸው የአማራ ክልላዊ መንግስት ማለት ነው፣ በውጭ ሀገርም በሀገር ውስጥም የፈለፈላቸው ድርጅቶች እና ያሰማራቸው ግለሰቦች አሉ። አየህ፣ እነዚህ ሰዎች እንግዲህ በዘር በደም አማራ ሊሆኑ ይችላሉ። ይሁን እንጂ ድርጊታቸው በአጠቃላይ ማለት ነው በተለይ ባለፉት በፈረንጅ አቆጣጠር ከ1991 ጀምሮ መጀመሪያ ከ TPLF ጋር፣ አሁን ደግሞ ራሱን PP ወይም Prosperity Party ብሎ ከሰየመው የአብይ አህመድ ኦሮሙማ ቡድን ጋር ወግነው ያሉ ሰዎች እኔ በሁለት መልኩ ማየት ፈልጋለሁ እነዚህን ግለሰቦች ማለት ነው። ምንድን ነው መሰለህ፣ ፖለቲካ ስራ አይደለም፣ የስራ መስክ አይደለም። አየህ፣ የምትቀጠርበትና ደሞዝ የምታገኝበት አይደለም፣ ቤተሰብ የምትመሰረትበት። ፖለቲካ የሰውን ልጆች ህይወት የሚወስን መሳሪያ ነው። ለዚህ ብቃቱ ከሌለ መጀመሪያ ሲጀመር ፖለቲካ ውስጥ መግባት የለብህም። እና በአብዛኛው ስራ ብሎ ነው የገቡት። አየህ፣ ስራ ፍለጋ። የገጠር አስተማሪ መሆን መጥፎ ነገር ነው ማለት አይደለም፣ ጥሩ ነገር ነው። የተከበረ፣ እጅግ እጅግ የተከበረ ነው። ወጣቱን ህፃናትን የሚያንጽ ስራ ነው። ሰው የሚችለውን ስራ ማድረጉ ቅዱስ ነው። እነዚህ ግን የማይችሉት ነገር ውስጥ ነው የገቡት። አየህ፣ ከዛ ለመሸሽ አንዳንዶቹ አንዳንዶቹ ከሌሎች የተለያዩ አይነት ስራዎች እና የተሻለ ገቢ ለማግኘት ወደ ፖለቲካ የገቡ ሰዎች ናቸው። እና እነዚህ ሰዎች ከ1991 በፈረንጅ አቆጣጠር ጀምሮ እዛው ሲሽከረክሩ ያሉ ናቸው አብዛኛዎቹ። እና እኔ እንዴት አያቸዋለሁ መሰለ፣ ዋናዎቹ የወያኔ አመራሮች፣ አሁን ደግሞ የአብይ አህመድ ኦሮሙማ አመራሮች በእኔ እይታ የሞት ጅምላ ነጋዴዎች ናቸው። እነዚህ ጅምላ አከፋፋዮች፣ ሞትን በጅምላ የሚያከፋፍሉ ናቸው። ምንም ሳይመስላቸው የሰው ህይወት፣ የሰው አካል፣ የሰው ኑሮ፣ ህፃን፣ ወጣት፣ ሽማግሌ፣ አሮጊት ምንም ሳይመስላቸው እነዚህ ሰዎች የሞት ጅምላ አከፋፋይ ናቸው። በጅምላ ነው ሞትን እያከፋፈሉ ያሉት ምንም ሳይመስላቸው በየቀኑ። አሁን በቅርብ ለተባበሩት መንግስታት ለጸጥታው ምክር ቤት ቋሚ አባላት አሜሪካ፣ እንግሊዝ፣ ቻይና፣ ህንድ እና ካናዳ መንግስት ያቀረብነው አንድ የኢትዮጵያ ውስጥ ያለው የአማራ እልቂት፣ የዘር እልቂት በተመለከተ ያሰናዳነው ሰነድ ላይ ከ1650 በላይ የአማራን ዘር፣ የአማራና ኦርቶዶክስ እምነት ተከታዮችን እነሱ ላይ ያነጣጠረ ጥቃት በኢትዮጵያ ውስጥ ባለፉት 4 ዓመታት ተካሂዷል። ከ1650። ይህንን አስበው ለሰከንድ፣ በአንድ ዓመቱ 365 ቀን ነው ያለው። 1650፣ በቀን ከአንድ በላይ ጥቃት ነው ኢትዮጵያ ውስጥ እየተፈጸመ ያለው። ይህንን ቁጥር ስትመለከት 4 ዓመት በ300 እንኳን ብታባዛ 1200 ቀን ነው ያለው በ4 ዓመት ውስጥ። ግን 1650 በላይ ጥቃት ነው ኢትዮጵያ ውስጥ የተከናወነው። ይሄ እነዚህ ሰዎች ወያኔም ኦሮሙማ የሚባለውን ስብስብ የሞት ጅምላ ነጋዴዎች እንደሆኑ ነው የሚያሳይ። ጅምላ አከፋፋዮች ሞትን ነው የሚያከፋፍሉት ኢትዮጵያ ውስጥ። አየህ፣ so ከነዚህ ጋር ለነዚህ ገብረው፣ ለነዚህ አሽከር ሆነው፣ ለነዚህ ገረድ ሆነው የሚኖሩት ደግሞ አሁን ያልከው ይሄ ብአዴን ያልካቸው ስብስቦች በደም በዘር እንኳን አማራ ቢሆኑም እነሱ ደግሞ በእይታ የሞት አከፋፋዮች ናቸው፣ ቸርቻሪዎች ናቸው። አየህ፣ እነኛዎቹ ትልልቆቹ ሞትን በጅምላ ያውላችሁ ብለው ሲያቀርቡ እነዚህ ይቸረችራሉ አውርደው ታች መሬት ላይ። ስለ ሞቱ እንኳን አያወሩም። ስለ ሞቱ አንተ ምን አይነት ጭንቅላት ቢኖር ነው ስለ ሞተ ሰው ማታወራው? ያንተ ወገን የሆነ፣ ያንተ ደም የሆነ አይደለም፣ ያንተ ደም አይሁን፣ ሰው ሲሞት ስለ ሰው ሞት ማውራት አለብን ሰው ከሆኑ።
ትክክል።
ይህን ካላደረግ ሰው አይደለህም። ተው፣ ዘሩን አትቁጠር፣ ዘር አትቁጠር። ይሄ ለአብይ አህመድ ለሚባለውም ሰውዬ ይመለከተዋል በዋናነት ማለት ነው። የሞት ዋና ጅምላ አከፋፋይ ሆነ ቁጭ ብለህ ሞት ስታድል ምን አይነት እንቅልፍ ነው ሌሊት የምትተኛው? ምን አይነት ኑሮ ነው የምትኖረው? ሰው ነህ ለመሆኑ? በእኔ እይታ ሰው አይደለህም በጭራሽ። ጠቅላይ ሚኒስትሩነቱ ምኑን ተወው፣ እዛ ካሜራ ላይ ወጥተህ ፎቶ የምትነሳው የሰውን መለኪያ አታሟላም። በምትመራው አገር ውስጥ በቀን ከአንድ በላይ ሞትን በጅምላ እያከፋፈልክ ሰው ብትሆን ኖሮ ራስህን ታጠፋ ነበር። ስልጣን መልቀቅ አይደለም፣ ራስህን ማጥፋት አለብህ። አንብበህ ከሆነ፣ ታውቅ ከሆነ፣ ከሰው እኩል ወጥተህ ልብስ ለብሰህ ከሰው እኩል የምትሰለፍ ከሆነ፣ ይሄ የአማርኛ አባባል ሰው መሳይ በሸንጎ አይደለም፣ ሰው አይደለህም በጭራሽ። እሱ ጋር ደግሞ የምትተባበሩት ደግሞ የሞት ቸርቻሪዎች ናችሁ። በሰው ደም፣ የሰው ደም በቀን በቀን የምትጠጡ፣ የሰው ስጋ የምትበሉ ክፉዎች፣ ሰው ያልሆናችሁ ቆሻሾች፣ ከእናንተ እኩል ሰው ተብዬ መቆጠር ያሳዝነኛል። መኖር የለባችሁም በህይወት። Okay። ይሄ እኛ የምናደርገው ትግል የፖለቲካ ትግል ብቻ አይደለም፣ የሰብአዊነት ትግል ነው። መርምሩ ራሳችሁ። እና ቅድም ያነሳኸው አሁን ይሄ ብአዴን የተባለው ድርጅት ደግሞ በየቦታው ድርጅቶች ያቋቁማል፣ ሰዎች ነው ግለሰቦች ይሰበስባል። ከዛ በአማራው ስም ይሰበሰቡና ገንዘብ ይሰበስባሉ፣ ያንን ይከፋፈላሉ ምናምን። ይሄ ሌላው ደግሞ ታች የወረደ እነዚህ ደግሞ የሞት የጉሊት ቸርቻሪዎች ናቸው። እነዚህ ደግሞ አየህ፣ የሰውን የሞተ ሰው ፎቶ ይዘህ እንዴት ገንዘብ ትለምናለህ? ያንን በልተህ ስታድር ምን ይሰማሃል? ምን ይሰማሻል? ምን የሚሉሽ ሰው ነሽ አንቺስ? ይህ ከሰውነት ተራ የወጣ ቃላት አይገልጸውም። የኔ ወንድም ቃላት አይገልጸውም። Okay፣ እነዚህ ሰዎች ሃይማኖት አለን ይላሉ።
ወይ ቤተክርስቲያን ይሄዳሉ፣ ወይ መስጊድ ይሄዳሉ፣ ወይ የሆነ ቦታ ይሄዳሉ። ባትሄዱ ይሻላችኋል። እግዚአብሔር በአምሳሉ የሰራውን ሰው እንዲገደል ምክንያት እየሆናችሁ፣ እግዚአብሔር በአምሳሉ ሰው ከተገደለ በኋላ በእነሱ ስጋና ደም እየነገዳችሁ፣ የእነሱን ስጋ እየበላችሁ ነው የምትኖሩት። የእነሱን ደም እየጠጣችሁ ነው የምትኖሩት። ከእንደዚህ አይነቶቹ የሞት ጅምላ አከፋፋዮች፣ የሞት ሸቃጮች፣ የሞት የጉልት ቸርቻሪዎች ጋር እኩል ሰው ተብዬ መጠራት የራሱ ያሳዝነኛል። እና ጭንቅላት ለነገሩ የሚያስብ ጭንቅላት ያላቸው አይመስለኝም። ቢኖራቸው ኖሮ በሰው ሞት አይነግዱም ነበር። ስራቸው፣ ነገረ ስራቸው በሙሉ በሞት ንግድ ነው፣ በሞት ማትረፍ ነው። ከሰውነት የወረደ፣ ሰው ተብሎ ለመጠራት የማይበቁ፣ ይህን ነው ማለት የምችለው።
በጣም አመሰግናለሁ ዶክተር። ወደ ሌላኛው ወይም ወደ ሶስተኛው ጥያቄ እስኪ እንለፍ። ስለ HR 6600 እንግዲህ ወቅታዊ ሁኔታ ነው። ብዙ ብዙ ነገር ይባላል። ይሄ በአብይ አህመድ ወይም ደግሞ በኦሮሞማው መንግስት በኩል ጫና የፈጠረበት በአሜሪካኖች በተለይ የሚዘጋጅ ሰነድ እና የተዘጋጀ ሰነድ ወደ ግብ የሚመጣ አለ። እና ይህን document እርስዎም በእጆ እንዳለዎትና ከፍተኛ የሆነ ግንዛቤ እንዳለው ታውቃለሁ ዶክተር። እና ይሄንን ሰነድ በተመለከተ በአማራ ህዝብ ስም የብሔራዊ ማንነታቸው አማራ ያልሆኑ፣ ከደቡብ፣ ከሻቢያ እንዲሁ ከኦሮሞ የወጡ ግን አማራ አማራ የሚሉ በየዩቲዩቡ በየሚዲያው እየወጡ አሁን የእኛ ስራ ነው፣ HR 6600 የእኛ ነው የሚል ግንዛቤ ለህዝቡ ለማስጨበጥ እየተሯሯጡ ነው። ግን ይህን እንደሚያውቁት በምጽአተ አማራ ዓለም አቀፍ ንቅናቄ በኩል የተወሰደ ሰነድ ነበር። እርስዎም በእጆ ይኖራል ብዬ አስባለሁ። ይሄ ለአውሮፓው ህብረት፣ ለተባበሩት መንግስታት፣ ለአሜሪካን መንግስት እንዲሁም በግልም ለጆ ባይደን፣ ለፕሬዚዳንት ጆ ባይደን ለእርሳቸውም የደረሰበት እንዲሁም HR 6600 ለሚያረቁ ሰዎች ይሄ ሰነድ እንደ ግብአት ቀርቦ ነበር። እና አሁን page 25 አካባቢ ይመስለኛል ባልሳሳት የምጽአት አማራ ዓለም አቀፍ ንቅናቄ ያቀረበው ሰነድ እንዲያውም ሙሉ በሙሉ ተካቷል። ለምሳሌ ህወሓትና ኦነግ መሳሪያ እንዲያወርዱ፣ የአሜሪካና የአውሮፓ ወታደራዊ እንትኖች ጣልቃ እንዲገቡ፣ እንዲሁም በአማራ ላይ ሆነ በኢትዮጵያ ውስጥ የተካሄደው መገደል፣ መፈናቀል፣ የሰው ስጋ መበላት፣ መታረድ፣ ደም መጠጣት እንዲጣራ፣ እንዲሁም በአብይ አህመድ ባለስልጣን ብቻ ሳይሆን በህወሓትም ከዛም ቀደም ባሉት እንደ ኦነግ ባሉት ይሄ ሰነድ ያነሳ ነበርና ይሄ ሰነድ የኛ ነው የሚሉ እንደ ወገብ ቅማል በአማራ ህዝብ ላይ የተጣበቁ፣ በአማራ ህዝብ ስም እንደ ቅድም እርስዎ እንደገለጹት የሚነግዱ፣ ይሄ ሰነድ የኛ ነው የሚል እንደውም በአንድ ሚዲያ ላይ ቀርበው ሰምተው ከሆነ አላውቅም፣ busy ነዎት እንጂ እኔ ሰምቻለሁ። ምን አንድ ሰው ቀርበው ምንድን ነው ያሉ? የእኛ ስራ ነው እና petition እንደውም ልናፈራርም ነው እና እርዱን ይሄ ስራ እንዲቀጥል የሚል። ሁልጊዜ የአማራ ነገሮች እንደርሱ አይነት ሰዎች ሰው ሲመጡ በአማራ ትግል ውስጥ ይህን የመጥለፍ ነገር አለ። ይሄን ሰነድ እርስዎ እንዴት አዩት? ምክንያቱም ከፍተኛ የሆነ ከፍ ያለ የማንበብ ችሎታውንም አውቃለሁ ዶክተር፣ ብዙ ግንዛቤ ያለዎት ብዬ ስለማስብ ነው። እና ይሄንን ነገር እንዴት ያዩታል? ይሄ ሰነድ የማን ነው? የማን የስራ ውጤት ነውስ? በእርስዎም እጅ እንዳለ አውቃለሁ እና እስኪ ይሄንን ለተመልካቾቻችን ይግለጹላቸው።
በጣም አመሰግናለሁ። ጥሩ ጥያቄ ነው። ይኸውልህ እንግዲህ እነዚህ ቅድም ሳወራ እንደነበረው አየህ፣ እነዚህ የሞት ነጋዴዎች ናቸው። ሌላ ደግሞ አየህ ተረኛ የሞት ነጋዴዎች ናቸው። ራሳቸው የተራረፈውን ደግሞ አየር በአየር ለመሸጥ የመጡ ናቸው ሞትን። እና ሰነዱ ከመጀመሪያው ጀምሮ ለሰነዱ ግብዓት የሆኑ ነገሮች እንዴት እንደመጡ በጥልቀት አውቃለሁ። እና የምጽአተ አማራ ዓለም አቀፍ ንቅናቄ፣ የአማራ ነፃነት ንቅናቄ፣ Vision ኢትዮጵያ፣ DC Task Force፣ Genocide Prevention የሚባል ዶክተር ሰናይት የምትመራው ድርጅት፣ Genocide Prevention in Ethiopia እና እኛ በህብረት ሆነ በተናጠል የምጽአተ አማራው አቶ የምጽአተ አማራ ዓለም አቀፍ ንቅናቄ መሪ አቶ አያሌው ጋር እጅግ እጅግ በቅርበት እጅና ጓንት ሆነን ነው የምንሰራው። ሰነዶቹ ከመላካቸው በፊት ተለዋውጠን ተናበን ነው የተላኩት እና እንዳልከው በገጽ 25 ላይ ያለውን ጨምሮ Vision ኢትዮጵያ ውስጥ ያሉ እንደ ፕሮፌሰር ጌታቸው ከመሳሰሉ፣ በ DC task force እንደ ወይዘሮ ህይወት ከመሳሰሉ፣ Genocide Prevention in Ethiopia ደግሞ እነ ዶክተር ሰናይት ነው በ website ኣቸው ላይ ካስቀመጡት በጥልቀት የአማራውን በተለይ ላለፉት 4 ዓመታት ኢትዮጵያ ውስጥ ያለውን የአማራ ሞት፣ ስደት፣ መከራና እንግልት የሚያሳዩ በቪዲዮ፣ በስዕል የተደገፉ፣ በጽሁፍ የተደገፉ እንደ ግብአት ተጠቅመን በርካታ ሰነዶችን ለአሜሪካ መንግስት አካላት፣ ምጽአተ አማራ ለምሳሌ ለጆ ባይደን፣ ለፕሬዚደንት ጆ ባይደን በቀጥታ፣ እኛ ደግሞ ከኛ ጋር በህብረት ከሚሰሩ ወገኖች ስማቸውን ካልጠቀስኩ ጭምር ጋር በመተባበር ለ US Senate በዋናነት Foreign Relations Committee ለሚባለው ለ17ቱም አባላት የተጠናከረ ሰነድ ልከናል። House of Representatives እንደዚህ በየአካባቢው አሜሪካን ሀገር የምንኖር አማሮች በየአካባቢው ላሉ ተወካዮች ልከናል እና ሌሎችም ቅድም እንደገለጽኩት ለተባበሩት መንግስታት ደግሞ ቋሚ መልእክተኛ ለሆኑት ለአውሮፓ ህብረት፣ ቻይና፣ ህንድን፣ ራሽያን ጨምሮ እንግሊዝ document ኦቹ ተልኳል እና እንደዚህ HR 6600 የመሳሰሉት ሰነዶች የሚወጡት አሁን እነዚህ ቅድም እንዳልከው በ social media በ YouTube ምናምን እየወጡ የሚያወሩት ብትጠይቃቸው፣ ቀረብ ብለህ ብትጠይቃቸው ስለ ሰነዱ ዝርዝር ሁኔታ ምን እንደያዘ እና ሰነዱ እንዲወጣ ያስቻሉ ነገሮችን እና ዝም ብለህ ሰነዱን ብታነበው ከአርዕስቱ ቢጀምር የሚያወራው Ethiopian Stabilization, Peace and Democracy Act ነው የሚባለው። Stabilization ኢትዮጵያን ስለማረጋጋት ነው። መረጋጋት እንደሌለ ነው የሚያሳየው። Okay፣ ሰነዱ ሲጀመር ማለት ነው። እና ወደ ሰነዱ ዝርዝር ሳልገባ so ያዘጋጁት በአጠቃላይ በተለይ ይህን አድማጭ ለሆኑ የአማራ እህት ወንድሞች አማሮች የምናገረው ሀብት፣ ንብረት፣ ስም፣ ዝና ሳያጓጓቸው፣ ስልጣን ሳያጓጓቸው ቀንና ሌሊት ለአማራው መብት የሚሰሩ በርካታ ልጆች አሏቸው። በቅርብ ጊዜ ደግሞ በሁላችን ትግል ነፃ እንወጣለን። ይህንን እንያዝና ስለነዚህ ቸርቻሪዎች ደግሞ እናውራ እስቲ። አሁን እዚህ በ social media ያልካቸውና ሚዲያ ጠቅሰህልኝ ነበረ። ማን በሚባል ሚዲያ ነበር ያየው ይህንን?
አንድ እኔ የተመለከትኩት በብዙ ቦታ ነው፣ ግን ብዙ አማራዎች የሚከተሉ ለአማራ እንግዲህ ሌሎች ብሔሮች የተካተቱበት አንዳንድ ሚዲያዎች እያዩ በኢትዮ 360 ላይ አንድ የሲዳማ ተወላጁ ነው፣ ግን ስለዚህ ነገር ሁሉ ሲናገሩ ሰማሁ። እንዲያውም ህዝቡን አስከትለው petition እንፈራረም እንዳይቀር የሚል የእናንተን ስራ የመንጠቅ ነገር ተመለከቱ።
ጥሩ ነው፣ ጥሩ ነው። አየህ አሁን እዚህ ላይ ነው። አሁን አየህ social media ላይ በአሜሪካን ሀገር የሚኖር ሰው First Amendment የሚባል ነገር አለ። የሚፈልገው መናገር ይችላል የመሰለውን። ይሄ በግል ወጥተህ ስታወራ ነው። ነገር ግን አሁን እንደጠቀስከው አይነት ኢትዮ 360 የሚባለው ሚዲያ ነው። ሚዲያ ማለት ህግ አለ እዚህ ሀገር፣ በጋዜጠኝነት ህግ መሰረት የተቋቋመ ነው ብለን ነው የምናስበው። ጋዜጠኛ መሆን ማለት ደግሞ መረጃን ከመሰረቱ አጣርተህ እውነቱ የቱ ነው ውሸቱ የቱ ነው ብለህ ነው የምታቀርበው። ወገንተኛ ሳትሆን፣ ውሸታም ሳትሆን፣ okay፣ ሚዲያ ከሆንክ ማለቴ ነው። እነዚህ ሰዎች በተደጋጋሚ አሁን ይሄ የመጀመሪያቸው አይደለም። ከዚህ ቀደም ተመሳሳይ ነገር ገጥሞን ሰምተናል። እኛ የተመሰረትን ሰሞን፣ የአማራ ነፃነት ንቅናቄ የተፈጠረ ሰሞን ስለኛ ሳያውቁ፣ እኛን ሳይጠይቁ፣ ማን እንደሆንን እንኳን ምንም ነገር ማጣራት ሳያደርጉ ሌሎችን ሰብስበው ልክ እንደ ጨፈራ ተስካር ሲያስወቅጡ ነበር። መልስ አልሰጠንም በወቅቱ። ለምን? ከጋዜጠኝነት ሙያ ስታንዳርድ የወረደ ውሸት፣ አሉባልታ ስለሆነ ነው። አሁን እዚህ ጋር ደግሞ መጥቶ ደገሙት በዚህ በ HR ጉዳይ ላይ። አየህ፣ ሰነዱን ታነባለህ። ጋዜጠኛ ከሆንክ ማለት ነው። Research ትሰራለህ ማለት ነው። ከዛ ሰነዱን ማን ነው ያዘጋጀው ብለህ ትጠይቃለህ። ሲያዘጋጁ ወገኖችን ማለት ነው። አይደለም እኔ ነኝ ያዘጋጀሁት ብሎ የሚያስብ ወገን ደግሞ ሲመጣ ትጠይቃለህ። ስለማዘጋጀትህ ምንድን ነው ማረጋገጫ? ከዛ በኋላ ነው ሪፖርት የምታደርገው። ይሄ የጋዜጠኝነት አንዱ መርህ ነው፣ ዋና መርህ ነው። እውነትን research አድርጎ ሪፖርት ማድረግ ማለት ነው። እና እኔ ጠይቃለሁ እነሱን ራሳቸውን ማለት ነው። ይሄ ኢትዮ 360 ጋዜጠኞች ናችሁ ወይስ የሞት ቸርቻሪዎች ናችሁ? እናንተም እንደሌሎቹ ታጣራላችሁ ወይስ የመጣውን ሁላ I don't know ይከፍሏቸው እንደሆነ አላቅም፣ ወይም ደግሞ የተወሰነ የሚሰጧቸው ጥቅም እንዳለ አላቅም። በዛ መሰረት ነው። እናንተ ሱቅ ናችሁ፣ ነጋዴ ናችሁ ወይስ የሚዲያ outlet? Media outlet ማለት እውነትን ሳያዳላ ክፍያ ሳይቀበል የሚያቀርብ ድርጅት ማለት ነው። እና የጋዜጠኝነት ስብዕና አላችሁ? ጋዜጠኛስ ናችሁ ወይ? ወይስ እንደ ሰፈር ሰው ተሰብስባችሁ screen ስላለ screen ላይ ይህ ነው መንጫጫት፣ የፈለጋችሁትን ነገር ማውራት ነው? እና ከዛ አንጻር ነው የማየውና በተለይ አሁን ያነሳቸው ከደቡብ የሚመጡ ከሌላ አካባቢ መጥተው የሞት ነጋዴ መሆናችሁን አቁሙ። ባልሰራችሁት ባላደረጋችሁት ነገር ውሸት ማውራት አቁሙ። Okay፣ እናንተም ከሌሎች አማራን እየበደሉ እየገደሉ እያሳደዱ ካሉ ወገኖች ጋር መወገን አቁሙ። እኛን አታሳንሱን፣ አትግፉን። አማራን መግፋት ጥሩ አይደለም። አትግፉን። ጥንቃቄ አድርጉ። ጥንቃቄ፣ ከፍተኛ ጥንቃቄ አድርጉ። ውሸታችሁን አቁሙ። Because ውሸታችሁን የማታቆሙ ከሆነ እዚህ ሀገር ህግ አለ። ህግ ይሄ አሜሪካን ሀገር ህግ የሚገዛው ሀገር ነው እና ውሸት የማታቆሙ ከሆነ ህጉ በሚፈቅደው መሰረት ተገቢውን ነገር ለማድረግ እንገደዳለን። እና በአስቸኳይ ከዚህ ከውሸት ተግባራችሁ፣ ከሞት ቸርቻሪነታችሁ ሰው ከሆናችሁ ህሊናችሁ ይውቀሳችሁና ወዲያውኑ ተግባራችሁን አቆሙ። የማታቆሙ ከሆነ ግን በህጉ መሰረት ተገቢውን መደረግ ያለበትን ነገር ሁላ እናደርጋለን። እኛ በዚህ አጋጣሚ አቶ ማማሩ ምንመራቸው ድርጅቶች በእውነት ላይ የተመሰረቱ፣ በምክንያት ላይ የተመሰረቱ፣ ምክንያታዊና እውነተኛ ነን፣ ጥበበኞች ነን። እኛ ዝም ብለን ሄደን የሰውን ስም አናጠፋም፣ ሰው አንሳደብም፣ ሰው አንነካም። ከነኩን ግን የሚመልሰን የለም፣ የሚመልሰን የለም። እኛ አሁን ቅድም ባልኳቸው ድርጅቶች የተሰባሰብን ሰዎች እንዳልኩ ነው፣ ለስም፣ ለዝና፣ ለገንዘብ ለሞታችን ለህይወታችን ግድ የሌለን ሰዎች ነን እና ባትነኩን ነው የሚሻለው። ከነካችሁን ግን ወየውላችሁ።
በጣም ጥሩ ዶክተር፣ በጥሩ ሁኔታ ነው ያስቀመጡት። እንደው እዚህ ላይ አበዛው እንዳላበዛ እንጂ እንደው አንድ ደቂቃ በዚህ ላይ በ HR 6600 ለምሳሌ ይሄ የኦሮሞን መንግስት፣ የተረኞችን መንግስት፣ በተለይ አሁን ደግሞ ሽብርተኛ ያላት ህወሓትን አቅርቦ በመደራደር ላይ ናቸው። ሁለቱም እንግዲህ ቀጣይ አማራን በዘለቄታው ለማጥፋት እንጂ አማራን ሊያድኑት አይደለም። እና አንዳንድ አሁን እንደዚሁ የደቡብ ነፃ አውጪ ድርጅት የተቋቋመው እንደ ግንቦት ሰባት ያለ ኢዜማ አሁን የሚያስወሩት ለምሳሌ ከዲሲ ግብረ ኃይል ጀምሮ በጣም የተሰገሰጉ በኢትዮጵያ ስም የእርስዎንና የኔን ባህል እምነት ተሸክመው እንዲሁም ሰንደቅ ዓላማውን ይዘው አማርኛ እያወሩ አማራ መስለው ይሄ ነገር ኢትዮጵያን ሀገር ሊያፈርስ ነው አሜሪካ የመጣብን የሚል ፕሮፓጋንዳ ይደረጋል። ምክንያቱም ይሄ HR 6600 ከፍተኛ ጫና ብቻ ሳይሆን በወንጀል ተጠያቂ የሚያደርጋቸው ነው። እና ጥቅሙን እስኪ በአንድ ሁለት ደቂቃ ሊሰጡት ይችላል። እስኪ ጥቅሙን ለአማራ ልጆች ይንገሩ። አንዳንዶች ሳያውቁ ይሄ ሀገራችንን ሊያፈርሱ ነው የሚሉትን የሚከተሉ ብዙ ሰዎች እያየን ነው። ይሄ HR 6600 ቅድም እንዳሉት ምንድን ነው? To support stabilization, peace and democracy effort in Ethiopia ነው የሚለው ራሱ እንትኑ እኮ አነሳሱ። ስለዚህ የታጠቀው ህወሓት የምጽአተ አማራና እናንተ ያቀረባችሁት አለ። የታጠቀው ህወሓት ጦር መሳሪያ እንዲያወርድ ነው እንደውም አንደኛው። ሁለተኛው ኦነግ በየጊዜው ወደ 46ኛ እንትን ደርሷል። ይሄንን የሚጠይቅ ነው። መሳሪያ እንዲያወርዱ የአማራ ህዝብ እንደሚያውቁት ተዋጋ ሲባል ሄዶ ለውትድርና እያሳተፉ ሳያውቅ በብአዴን በካንሰሩ ብአዴን መሰረት እንትን አማካኝነት እየወሰዱ እየገደሉት ነው። ስለዚህ ህወሓትን የሚያስወርድ ነው መሳሪያ፣ የኦነግንና የኦህዴድን ኃይል የሚያስወርድ ነው። አማራም ካለው ያውርድ። ይሄን እንደዚህ አድርጎ ነፃ መንግስትና ነፃ ህገ መንግስት የሚያመጣ ነገር ሆኖ ሳለ አሜሪካ የምትባል ሀገር 60% የኢትዮጵያን በጀት በየአመቱ የምትበጅት ሀገር እንዴት ነው ሀገራችን ታፈርሳለች የሚል አይተውታል። አንድ ሻቢያ ወይም ደግሞ አንድ ወያኔ መሰለችኝ No More የሚል የእኛን የራሳችን የአማራን የትግል እንቅስቃሴ ከባህር ዳር የተጀመረው ያስታውሳሉ። በቃን በሚል ያን ጠልፈው ወስደው የእኛም ዲያስፖራዎች የሚባሉ ሳይገባቸው ያው አብይ አህመድ ኢትዮጵያ ውስጥ ወስዶ እንዴት አድርጎ ዘጭ እንዳደረጋቸው አይተዋል ሰው። እና ይሄንን እስኪ ያስረዱልን ለተመልካቾቻችን፣ ቀጣዩ ለሚሰሙ ሰዎች። የተወናበደና ውዥንብር ውስጥ የገባ ወጣት አለ። እስኪ ይህን ነገር ጠቀሜታውን በ2 በ1 ደቂቃም መጨረስ ይችላሉ።
ጥሩ ነው። ጥሩ ጥያቄ ነው። Actually ጊዜ ወስደን እዚህ ላይ እንትን ብንል ጥሩ ነው። Because ይሄ የወጣው አሁን የቀረበው ህግ HR 6600 አርስቱ Ethiopian Stabilization Peace and Democracy Act ነው የሚለው። So ከአርስቱ ስትነሳ Stabilization Peace and Democracy Act ሰነዱን ስታነበው stabilize ለማድረግ፣ stabilize ማለት ለማረጋጋት ማለት ነው። ኢትዮጵያን የማረጋጊያ፣ ሰላም መፍጠሪያ እና ዲሞክራሲ ማምጫ ህግ ነው። አስገዳጅ ህግ ነው። Okay፣ ሲጸድቅ አስገዳጅ ነው የሚሆነው። እንግዲህ ወደ ህጉ ህግ አውጪዎቹ ወደዚህ ህግ ውስጥ እንዲገቡ ያደረጋቸው ምንድን ነው? ኢትዮጵያ ውስጥ መረጋጋት ስለሌለ፣ ሰላም ስለሌለ እና ዲሞክራሲ ስለሌለ። Okay፣ እነዚህ ነገሮች ቢኖሩ ኖሮ አያስፈልግም ነበር። Alright, so የምጽአተ አማራ የእኛ ድርጅት፣ Vision ኢትዮጵያ፣ DC Task Force፣ Genocide Prevention in Ethiopia የመሳሰሉ የአማራ ተቆርቋሪ ድርጅቶች ያቀረብናቸው ሰነዶች ምንድን ነው የሚያሳዩት? አማራ ይሄው ከ1650 በላይ ጭፍጨፋ ኢትዮጵያ ውስጥ በቀን ከአንድ በላይ ዘር ተኮር ጥቃት፣ ዘር የኦርቶዶክስ ሃይማኖትና የአማራውን ዘር መሰረት ያደረገ እነሱን ለማጥፋት የተነሳ ጥቃት እየተካሄደ ነው። ሰላም የለም። ለዚህ ደግሞ ያበቃው የወያኔ ኃይል፣ የታጠቀ የወያኔ ኃይልና የታጠቀ የኦሮሙማ ኃይል OLF በለው ምናምን ያው ናቸው ሁለቱም። Okay፣ የተለየ PP ም በለው ምንም በለው አንድ ናቸው። ተመሳሳይ ነገር ነው የሚያደርጉት። እነዚህ መሳሪያ እስከ አፍንጫቸው ታጥቀው የሀገሪቱን ሀብት ንብረት በዝብዘው በእጃቸው ይዘው የፖለቲካ ስልጣኑን ይዘው የኃይል ሚዛኑን ኢትዮጵያ ውስጥ አዛብተው ደካማ መስሎ የታያቸውን አማራ ለማጥፋት ነው የተነሱት። ይህንን ነው ያሳየናቸው። ከዚህ የተነሳ ነው ይህ ሰነድ የመጣው። አየህ፣ እና የዚህ ሰነድ ዋና ዓላማ ኢትዮጵያ ውስጥ ያለውን የኃይል ሚዛን አስተካክሎ፣ ለዚህ ነው አሁን ምጽአተ አማራ ቅድም የጠቀስከው በሰነዱ ላይ ወያኔ ትጥቁን ይፍታ፣ OLF ምናምን ትጥቁን ይፍታ የምንለው ለዚህ ነው። ትጥቃቸውን ካልፈቱ የኃይል ሚዛን ሳይስተካከል ሰላም አይመጣም። Right? እነሱ ትጥቅ የማይፈቱ ከሆነ እኛ እንታጠቅና አገሪቱ የባሰ ብጥብጥ ውስጥ ነው የምትገባው። ይሄ የማይቀር ነገር ነው። Okay፣ ይሄ ለማስፈራራት ምናምን አይደለም። ይሄ ነው because እኛ በህይወት የመኖር መብት አለን።
ትክክል።
እናንተ ዛሬ መሳሪያ ስለያዛችሁ በዚህ የምትቀጥሉ እንዳይመስላችሁ። የማያልፍ ነገር የማይወድቅ ነገር የለም። Okay፣ እና እነዚህ መሳሪያ የታጠቁ ኃይላት ካላወረዱ የኢትዮጵያ ሰላም ወደ ተባባሰ ነገር ነው የሚሄደው። የኢትዮጵያ ሰላም ደግሞ አለመጠበቅ ለምስራቅ አፍሪካ ቀጠና ሰላም አለመሆን ዋና ምክንያት ነው። አሜሪካ ሁላችን እንደምናውቀው በዓለም ላይ ትልቅ ተጽዕኖ ፈጣሪ ሀገር ነች። በምስራቅ አፍሪካ ደግሞ እንደዚህ የራሷ national interest ይሉታል በእንግሊዝኛ፣ የራሷ ጥቅም፣ ብሔራዊ ደህንነት ጥቅም አለ። ያንን ጥቅም የኢትዮጵያ ሰላም ያለመሆን የአሜሪካንን ጥቅም ይነካል። ስለዚህ ለእኛ ከማሰብ ብቻ ሳይሆን፣ ለኢትዮጵያ ከማሰብ፣ ለአማራ ከማሰብ ብቻ ሳይሆን በዋናነት የራሳቸው ብሔራዊ ጥቅም እንዳይነካ ነው ይህንን ህግ ያረቀቁት። እና ሲያልፍ ኢትዮጵያን stabilize ለማድረግ፣ ለማረጋጋት፣ ሰላም ለማምጣትና ዲሞክራሲ ለማምጣት እና ህዝቡ ማየት ያለበት ከዚህ አንጻር ነው። ህዝቡ አሁን ቅድም ህዝብ ብለህ አንስተሃል እና በተለይ አማራው እየተገደልን ነው ወንድሞች እህቶች፣ በየቀኑ በቀን ውስጥ ከአንድ በላይ የሆነ ጥቃት ነው እየተካሄደ ያለው። አማራን እናንተ ያላችሁበት እናንተ ቤት ውስጥ ስላልገባ ጥቃት የሌለ እንዳይመስላችሁ። አማራ ስለሆንን ብቻ እየተገደልን ነው። አማራ ስለሆንን እየተሳደድን ነው። አማራ ስለሆንን ቤታችን እየፈረሰ ነው። አማራ ስለሆንን ስራ አንቀጠርም ኢትዮጵያ ውስጥ። አማራ ስለሆንን ከሀገር እየተሳደድን ነው። አማራ ስለሆንን በድህነት እየኖርን ነው። ጎጃም ሂድ፣ ጎንደር ሂድ፣ ወሎ፣ ሸዋ፣ ስንት ሰው ነው በባዶ እግሩ የሚሄድ? ስንት ሰው ነው ጾሙን የሚያድር?
ስንት ሰው ነው የወንዝ ውሃ የሚጠጣ? ስንት ሰው ነው በከሰል በእበት ምግቡን የሚያበስል? Okay, let's say ይሄ ይግባችሁ፣ ይሄ ይግባን። እና አገር አገር ኢትዮጵያ ኢትዮጵያ እያሉ ውሸት ነው። ይሄ ፕሮፓጋንዳ ነው። ሌላም ቀን ተናግሬዋለሁ። አገር ሰዎች ተስማምተው ተግባብተው ይጠቅመኛል ብሎ የሚገቡበት ህብረት እንጂ ከሰማይ አምላክ አላህ ወይም እግዚአብሔር ጠፍጥፎ ያወረደው ነገር አይደለም። ተስማምተን ነው የምንሰራው አገር። Okay፣ አገር የሚኖረው ህዝብን ለመጥቀም ነው። ህዝብ አገርን ለመጥቀም አይኖርም፣ እንዳትረሱ። Okay፣ አማራ የሚሞትበት ከሆነ፣ አንድ ኢትዮጵያ የሚሞትበት ከሆነ አገር ሞቷል፣ የለም። ጥቅማችን መብታችን ካልተጠበቀ አገር ሞቷል፣ የለም። አማራ 4 ሚሊዮን 6 ሚሊዮን ተሰደደ ብለን ስንሰማ ኢትዮጵያ እንዳለ ተሰዷል፣ የለም ኢትዮጵያ። አየህ፣ አሁን እነዚህ ፕሮፓጋንዳ የሚያወሩ ሰዎች ባለስልጣናት ናቸው፣ የፖለቲካ ፓርቲዎችና ባለስልጣናት ናቸው። እነዚህ ደግሞ ቅድም እንዳልኩት ከማዕከል ያሉት የሞት የጅምላ አከፋፋዮች ናቸው። እነዚህ ሞት ነው የሚሰጡት። የታለ የህዝቡን ኑሮ ያሻሻሉት? የታለ ሰላም ያመጡት? የታለ የህዝቡን መብት ያስጠበቁት? ለራሳቸው ነው የሚኖሩት እነዚህ ሰዎች። ለእነሱ ፖለቲካ የስራ ምንጭ ነው፣ ገንዘብ ማግኛ ምንጭ ነው። እነዚህ የሞት ነጋዴዎች ናቸው። እና እነሱ የሚነግሯችሁን አትስሙ። ውሸት ነው፣ በሙሉ ውሸት ነው። ፕሮፓጋንዳ ማለት ውሸት ማውራት ማለት ነው፣ ሰዎችን ለማሳመን። እሱ ነው እየሰሩባቸው ያሉት። እና ለአማራው በተለይ እና ለመላው ኢትዮጵያ ህዝብ የማስተላልፈው ነገር ምንድነው? በዚህ አጋጣሚ በእውቀት ላይ መስርቱት ውሳኔያችሁን። መጀመሪያ እወቁ። ለምንድን ነው ይሄ የተባለው ብላችሁ ጠይቁ፣ መርምሩ። እና አሜሪካ ኢትዮጵያን ልትጎዳ ነው ምናምን፣ ይሄ ፕሮፓጋንዳ ነው፣ ውሸት ነው። በጭራሽ አሜሪካ ማንንም የመጉዳት ፍላጎት የለም። አሜሪካ ዋና ፍላጎቷ የራሷን ብሔራዊ ጥቅም ማስጠበቅ ነው። እሱን ለማድረግ ደግሞ ከሀገሮች ጋር ትስማማለች፣ ትነጋገራለች። ይሄ የፖለቲካ ሀቅ ነው። እና በተለየ ሁኔታ አማራን ለመጉዳት እንደዚህ ከዛ አይነት ተረት ተረት እንውጣ። Okay፣ መጀመሪያ ለአሜሪካኛ ጠቃሚ ሆነን እንገኝ። Right፣ ከኛ ጋር አሜሪካኖች እንዲሰሩ አሁን እኛ እያደረግን እንዳለ ነው ማለት ነው። እንደ ምጽአተ አማራ የእኛ ድርጅት Vision ኢትዮጵያ፣ Genocide Prevention in Ethiopia የመሳሰልን ሰብአዊ መብት እንዲከበር ይፈልጋሉ አሜሪካኖች። ሰዎች በሰላም እንዲኖሩ ይፈልጋሉ። የምስራቅ አፍሪካ ቀጠና ሰላም እንዲሆን ይፈልጋሉ። ይህንን ማድረግ እንደምንችል ብቃታችንን እያሳየናቸው ነው። ስለዚህ ተባብረውን ይሰራሉ። እና በፖለቲካ ውስጥ ዘላለማዊ ጠላትነትም ዘላለማዊ ወዳጅነትም የለም። ጥቅም ነው ያለው። በዓለም አቀፍ ግንኙነትም እንደዚሁ። እና መጠቃቀማችንን ካሳየን ይሄ ነገሩ ይቀጥላል። ይህንን ደግሞ እያደረግን ነው እና ህዝባችንም ይህንን መገንዘብ አለበት። በተለይ አማራው ይህንን መገንዘብ አለበት። እና ይሄ ፖለቲከኞች ከመሀል ሀገር አንስቶ እስከ ባህር ዳር ያሉ ፖለቲከኞች የሚያወሯቸውን አንደኛ አብዛኛው የሚሉትን ነገር የሚያውቁም አይመስለኝም። እንደዚሁ ዝም ብሎ ነው የሚለፈልፉት። ካወቁም ህዝቡን ለማጭበርበር ለማሳሳት ነው እና ውሸት ነው። እና ቅድም ያነሳቸው ነገሮች በአብዛኛው ሳይሆን በሙሉ የፕሮፓጋንዳ የውሸት ነገር ነው መንግስት የሚያወራቸው፣ የራሳቸውን ጥቅምና መብት የመንግስትን ማለት ነው እና ስልጣን ለማስጠበቅ ነው እንጂ ለህዝቡማ ቢያስቡ ኖሮ ጦርነት ከፍተው ህዝቡ እርስ በርስ እንዲተላለቅ አያደርጉም ነበር። መወገድ የሚችል መቆም መነሳት የሌለበት ጦርነት ነው የጀመረው የአብይ አህመድ የሚባል ሰይጣን፣ okay፣ ለራሱ ስልጣን ሲል ማለት ነው። እና ለህዝቡ ቢሆን ኖሮ ያ ሁላ ሺህ ሰው ከሁለቱም ወገን አይሞትም አያልቅም ነበር። አገሪቱ እንደዚህ 30 40 ዓመት ወደኋላ አትሄድም ነበር። እና የኑሮ ውድነቱን ተመልከት፣ የሰውን ኑሮ ተመልከት። ይሄ ሁሉ በሱ ዳፋ የመጣ ነው እና ቅድም እንዳልኩት ሰው አይደለም ለነገሩ።
በጣም አመሰግናለሁ ዶክተር፣ በጣም ጥሩ አድርገው ነው የገለጹልን። ወደ አራተኛው ጥያቄ እስኪ እንሻገር። እንግዲህ እንደሚያውቁት እርስዎም የአማራ ህዝብም አሁን ቋፍ ላይ ነው ያለው፣ የኢትዮጵያ ህዝብም ህወሓትና ኦህዴድ፣ ሽብርተኛ የተባለች ህወሓት እና ገዳዩ በ4 ዓመት ውስጥ እየገደለን ሸኔ የሚል የዳቦ ስም ሰጠው አማራን በየቦታው እየገደሉ ያ ሁሉ ክልሉ ወድሞ ወሎ፣ ሸዋ፣ ከፊል ጎንደር፣ አዲስ አበባ ዛሬ ትናንትና አይተው ይሆናል ያዩት ከሆነ እርስዎ ከወለጋ በአውቶቡስ ህፃናትን እንደ ዕቃ እየጫኑ እየደፉ እንደገና ወደ ቤተክርስቲያን እኮ አትጠጉ እየተባለ ነው። በዚህ ሰዓት አማራ አገር የሰራ ህዝብ እንደ ኩርድ ህዝብ እየጠፋ ነው። እና ህወሓትና ኦህዴድ ዋና ባለድርሻዎች አፋር የአፋር ህዝብና አማራ እያለ ህወሓትና ኦህዴድ ገዢዎቻችን፣ ገዳዮቻችን፣ ደመጣጮች የትግራይንና የኦሮሞን ህዝብ ወክለው እየተደራደሩ እንደሆነ መረጃው አለዎት እርስዎም። እና የእነርሱ እርቅ የአማራ መብትና የሌሎች ኢትዮጵያኖችን ጥቅም የሀገሪቱንስ ሉዓላዊነትና ሰላም በዘለቄታው ያስከብራሉ ወይ ብለው ያምናሉ? እንዴት ነው ይህን የሚያዩት? መጪው ዘመንስ ለአማራ ምን ምን ነገር ይዞ ሊመጣ ይችላል? በዚህ አካሄድ ከታረቁ እንበል፣ ባይታረቁም ቢታረቁም በእርግጥ ሁለቱም ለአማራ ሕዝብ አንድ ነው። ግን እነዚህ ሰዎች ተደራድረው ቢመጡ መጪው ዘመን ለአማራ ምን ይዞ ይመጣል? ምን ነገር ሊፈጠር ይችላል ለነፃነቱ ካልታገለ የሚል ጥያቄ ነው የማቀርበው። አመሰግናለሁ።
በጣም ጥሩ ጥያቄ ነው። እንግዲህ ወደ ድርድሩ ስትገባ አሁን እየተወያዩ ስላሉት ነገር ማለት ነው። እና በመሰረቱ ወያኔም ሆነ አሁን በስልጣን ላይ ያለው የአብይ መንግስት ሁለቱ በጦርነቱ የተሸነፉ ወገኖች ናቸው። ሁለቱም ጦርነቱን አላሸነፉትም። ጦርነቱን ያሸነፈው እንደምታውቀው በዋናነት የተዋጋው የአማራ ፋኖ ልዩ ኃይልና ሚሊሻው ነው ጦርነቱን የተዋጋው። መከላከያው ተበትኗል። አብይ የሚባለው መንግስት የሚመራው መንግስት እዚህ ግባ የሚባል ሰራዊት የሌለው መንግስት እንደሆነ እናውቃለን። እና ሲጀመር ድርድር ውስጥ የገቡት በጦርነቱ የተሸነፉ ናቸው። TPLF ም ኃይል ቢሆን አዲስ አበባ ገባለሁ ብሎ አቅራርቶ ፎክሮ ነው የተመለሰው እና የተመለሰው ተሸንፎ በአብዛኛው እንደሆነ ይታመናል። ድርድርም ነገር እንዳለ ይታመናል። እንግዲህ ጦርነቱን ያሸነፈ እያለ ተሸናፊዎቹ ጠረጴዛ ዙሪያ ሲቀመጡ ይሄ ነው አማራው ጋር ስትመጣ ምንድነው የነካን ነው የምትለው? አየህ፣ ምንድነው የነካን? እኛ ባሸነፍነው ጦርነት እንዴት ሌሎች ይደራደሩበታል? 'Cause ተደራዳሪዎች ናቸው ጥቅም የሚያገኙት። አማራው ከጨዋታ ውጭ ነው። አየህ፣ አሁን ይሄ የምነግርህ ምንድን ነው እንግዲህ መጪው ለጊዜ ለአማራው ምን ይመስላል? አንደኛ ድርድሩ ውጤት ምንም ይሁን ምንም አማራው የድርድሩ ጠረጴዛ ላይ ስለሌለና ቢቀመጥ እንኳን የሚፈልገውን መብቱና ጥቅሙን ለማስጠበቅ በሚያስችል አቋም ላይ ስላልሆነ አሁን ባለበት ሁኔታ ከድርድሩ የሚገኘው ነገር ለኢትዮጵያ ሰላም፣ ደህንነትና መረጋጋት ምንም የሚፈይደው ነገር አይኖርም። ይሄን ያልኩት ለምንድን ነው? ሁለቱ ወያኔና ኦነግ ወይም አሁን በኦነግ በኋላ ደግሞ ሆነው PP ተብለው የተሰየሙ ሰዎች ቢስማሙ እንኳን ያ አገር ኢትዮጵያ ከ110 ሚሊዮን በላይ ህዝብ የሚኖርበት ኢትዮጵያ ውስጥ ከ50 እስከ 60 ሚሊዮን አማሮች እንዳሉ ነው የሚታወቀው። ያንን የመሰለ ቁጥር አግልለህ ተደራድረህ ሰላም አመጣለሁ ቅዠት ነው ይሄ። አይሆንም። እንዴት ብሎ ይሆናል? ሰው እየገደልክ፣ ሰው የአማራ እየገደልክ፣ አማራ እያፈናቀልክ፣ የአማራ ሀብት ንብረት እየወረስክ፣ በቀን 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 የአማራ ደም እያፈሰስክ፣ የአማራ ስጋ እየበላህ ዝም ብለን የምንቀመጥ ይመስላል ከዚህ በኋላ? No፣ አይሆንም። ስለዚህ ቢደራደሩም ቅዠት ነው። ዝም ብሎ የአየር ላይ ቅዠት ነው። ማንም መጥቶ የውጭ ሀገር መንግስት መጥቶ አደራደረ ቢባል የድርድሩ outcome፣ ከድርድሩ የሚገኘው ነገር በአማራ ህዝብ ዘንድ ተቀባይነት የለውም በጭራሽ። መብታችንና ጥቅማችንን ማስከበር በምንችልበት ሁኔታ ጠረጴዛ ላይ እስካልተቀመጥን ድረስ የዛ ድርድር ውጤት ተቀባይነት የለውም። ስለዚህ በአጠቃላይ ሲጀመር የአማራ ነፃነት ንቅናቄ እኔም እንደግለሰብ ይህንን ድርድር totally አንቀበለውም፣ reject ነው የምናደርገው እና እውቅና አንሰጠውም ለዚህ ድርድር። እዛ ከድርድሩ የሚገኘውን ውጤት ተቀባይነት የለውም። ባጭሩ ምንድነው አማራጩ? ለዚህ ነው የአማራ ነፃነት ንቅናቄ ያልነው። ትግል የሚያስፈልገን ለዚህ ነው። አየህ፣ እስከ መቼ ነው እኛ የበይ ተመልካች ሆነን የምንቆየው? እስከ መቼ ነው እጅ እግራችን ታስሮ አፋችን ታስሮ ማዕድ እንኳን ቅረቡ አንባልም? ተደራድረው ሲያበቁ ከነሱ ድርድር የሚገኘው ፍርፋሪ ሊጣል ነው በነ ደመቀ በኩል እንደዚህ no፣ ይሄ አይሆንም። አማራ ነቅቷል። ከዚህ በኋላ አማራ ተነስቷል። አማራ ታጥቋል። ህብረተሰቡ ግሟል እንደ እሳተ ገሞራ። ስለዚህ ተደራደርኩ፣ ተነጋገርኩ ምናምን ቃዛው መብት ነው ሁለቱም ማለት ነው። የምታመጣው ነገር የለም እና መብታችንን በትግላችን እናስከብራለን። ከዚህ ደግሞ የሚያስቆመን ኃይል የለም። ምንም አይነት ምድራዊ ኃይል የለም። እኛ ቀደም እንዳልኩ በእውነት፣ በምክንያት፣ በጥበብ፣ በዘዴ ነው የምንታገለው። እንደምናሸንፍ ደግሞ እርግጠኞች ነን። ስለዚህ ከዚህ ቀደም እንደለመድከው እየገደልክ፣ ከዚህ ቀደም እንደለመድከው እያፈናቀልክ እቀጥላለሁ የምትል ህልመኛ ንቃ።
መንቃት አለባቸው። ገብቷል። ህልሙ እንዲቆም መንቃት አለባቸው። የማይነቁ ከሆነ ደግሞ ትግሉ የሚያመጣውን ውጤት ያዩታል። ከዚህ አንጻር ነው የማየው።
በጣም ጥሩ ጥሩ ገለጻ ነው ዶክተር ያደረጉት። እንግዲህ ወደ መጨረሻው ጥያቄ እየሄድኩ ነው። አምስተኛው ጥያቄ እንደሚታወቀው ተመልካቾቻችን በደንብ በጥልቀት እንዲያውቁ ነው። እርስዎ የመሰረቱት የአማራ ነፃነት ንቅናቄ አነን የሚባለው፣ አቶ አያሌው መንገሻ የመሰረቱት የምጽአተ አማራ ዓለም አቀፍ ንቅናቄ ትብብርና ትስስር በምን መስክና በምንስ ደረጃ ላይ ይገኛል? በዚህ ላይ እንደው ማብራሪያ ቢሰጡበት፣ በሁለቱ ድርጅቶች ወይም ግንኙነት ካላችሁ ምንስ ትብብር አላችሁ? የሁለታችሁ ድርጅት የሚታወቅ ነውና አሁን በብዛት አይታወቅም፣ ግን እኛ እናውቀዋለን እና በዚህ በኩል እስኪ ያለው አስተያየት ካለ ያካፍሉ።
በጣም ጥሩ። ዝርዝር ውስጥ አልገባም። የስትራቴጂ ነገርና operational ነው የአፈጻጸምንና ስልትን ሳልዳስ ሳልነካ የምጽአተ አማራ ዓለም አቀፍ ንቅናቄ መሪና መስራች አቶ አያሌው እና የአማራ ነፃነት ንቅናቄ ሁለቱ ድርጅቶች ከፈለክ አንድ ናቸው፣ ካልፈለክ ሁለት ናቸው። ምንም የሚለየን ነገር የለም እና አላማችንና ግባችን አንድ ነው። Okay፣ ምናልባት ለአድማጭ ተመልካች ለመረጃ እንዲሆን ዘንድ የተለያየ ስራ የሚሰሩ ሁለት የስራ ክፍሎች ብሎ መውሰድ ነው የሚሻለው። እንደዛ ብሎ ማሰብ ጥሩ ነው እና በዛ ደረጃ ነው እኛ የምንናበበው፣ አብረን ነው የምንሰራው። እንግዲህ ዝርዝር ነገር ውስጥ መግባት አያስፈልግም። አንዳችን ጋር የሌለው ሌላው ጋር አለ። በአጭሩ ቀኝና ግራ እጅ በለው። ቀኝ እጅ ግራ እቃ ሲያነሳ ከከበደው ግራ እጅ ያግዘዋል። እንደዛ ወይም ግራ ሲያነሳ እንደዚህ ብለን እንጠቅልለው። Because ምንም የተለየ ነገር የለም። ከመሪው አቶ አያሌው ጋርም ሆነ ምጽአተ አማራ ዓለም አቀፍ ውስጥ ካሉ ተጋዳዮች ጋር ሁላችን አንድ ነን። ስለዚህ ሁሉን ነገር አብረን ነው የምንሰራው እና በዚህ አጋጣሚ actually ጥሩ የአማሮች መናበብ፣ አብሮ መሆን፣ መደማመጥ፣ መሰማማት፣ መከባበር፣ ወንድማማችነት፣ እህትማማችነትን ያሳየ ያስመሰከረ ጥልቅ የሆነ የስራ ግንኙነት አለን። ይሄ ደግሞ ለትግላችን ፍሬያማ መሆን ትልቅ አስተዋጽኦ ያደርጋል እና ለሌሎችም እንደዚህ በቀናነት ማለት ነው። ሁለታችንም በጣም ቀና ሰዎች ነን። ሀብት፣ ንብረት፣ ዝና አንፈልግም። ውሸት አንወድም። ከነኩን አንወድም በጭራሽ ከነኩን። ያንን አስከብረን የምንንቀሳቀስ ድርጅቶች ነን። አንድም ሁለትም ነን።
በጣም ጥሩ፣ በጣም ጥሩ ገለጻ ነው ዶክተር። እኔም እንግዲህ ከዚህ እንደሰማሁት ምንም የስራ ክፍፍል ነው እንጂ የተለያዩ ድርጅት ሁለት ይባሉ እንጂ አንድ ነን የሚል በጣም ትልቅ መልእክት ነው ለአድማጮቻችንና ለተመልካቾቻችን። እንግዲህ በመጨረሻ ለአማራው ሕዝብና በየቦታው ድርጅትና ማህበራት እየፈጠሩ ግን ለለውጥ ላልተዘጋጁ አካሎች የሚያስተላልፉት መልእክት ካለ?
ያ እንትኑ አሁን ይሄ በተለይ እኔ ለመላው አማራ ሕዝብ መናገር የምፈልገው ነገር ምንድን ነው? ዘመኑ የቴክኖሎጂ ዘመን ነው። መረጃ በየቦታው ይገኛል እና የምትሰሙትን የምታዩትን ጭንቅላት አላችሁ እና መጀመሪያ አስተውሉ። ዝም ብላችሁ ከመዋጣችሁ በፊት፣ ወደ ውስጣችሁ ከማስገባታችሁ በፊት። እና በአማርኛ ፍሬውን ከገለባው እንለየው። ዝም ብለን አንሰልቅጠው ሁሉንም ነገር፣ because ዋናው ለመጠቃታችን፣ ለመገደላችን፣ ለመሳደዳችን ምክንያት የሆነው መድከማችን ነው። የደከምነው በጥበብ ስላልተመራን ነው እስካሁን ድረስ። እና ጥበበኞች እንሁን እስቲ፣ መረጃ እናግኝ። መጀመሪያ አንድ ነገር ላይ የሆነ ነገር ስንሰማ እውነት ነው ውሸት ነው ከማለታችን በፊት ምንድን ነው ነገሩ የተባለው ነገር ምንም ሊሆን ይችላል። ውሃ 100 ዲግሪ ሴንቲግሬድ ይፈላል ከተባለ አፍልተን እንየው ተርሞሜትር ጨምረን፣ ከዛ በኋላ 100 ዲግሪ ሴንቲግሬድ ነው እና ትግል ውስጥም ይሄ apply ያደርጋል። እና ገንዘብ የምታዋጡ ሰዎች ከማዋጣታችሁ በፊት ገንዘቡ ወዴት ነው የሚሄደው? አሁን ይህን ትሰማለህ። እዚህ በአማራ ትግል ውስጥ በስፋት የምንሰማው ነገር ነው። ግለሰቦች የ GoFundMe ወይም እንደዚህ የመሳሰለ ነገር ይከፍቱና ገንዘብ ይሰበስባል። ገንዘቡ ለታለመለት ዓላማ ሳይሆን የራሳቸውን የግል ኑሮ ወይም ደግሞ የቤተሰቦቻቸው ወይም ደግሞ የሚተዋወቁ ሰዎችን መብትና ጥቅም ለማስጠበቅ ነው ይጠቀሙበታል። እና ገንዘቡን ያወጡት የአማራን ሕዝብ የጠቀሙ መስሏቸው ነው ያወጡት። እና ከማውጣታቸው በፊት የት ነው የሚሄደው? ለምንድን ነው የሚውለው? ከዛ በኋላ ገንዘቡን ከሰጣችሁ በኋላ የተባለው ነገር ተሰርቷል ወይ? መሰራቱን አረጋግጡ። አትስጡ አይደለም፣ ስጡ። ነገር ግን ከመስጠታችሁ በፊት ለምን፣ እንዴት፣ ከተሰጠስ በኋላ ምን ተከናወነ ብላችሁ ሪፖርት ጠይቁ። ለዛ ደግሞ ማስረጃ ጠይቁ። ህዝቡም እንደዚህ በትግሉ ውስጥ ይሄ ድርጅት መጥቶ እንደዚህ ሲል፣ ያ ድርጅት መጥቶ ይሄን ሲያወራ ጠይቁ። መጀመሪያ ምን ማለታቸው ነው? ምን ፈልገው ነው? ምን ሊያደርጉ ነው? Okay፣ መርምሩና እውነት የሆነውን ግን ለይታችሁ ከዛ ጎን ተሰለፉ። ትግሉ የሁላችን ትግል ነው። አንድ ሰው ወይም የአንድ ድርጅት የሁለት ድርጅት ትግል አይደለም። የሁሉም አማራ ትግል ነው። ነፃ የምንወጣው ሁሉም አማራ ተሰባስቦ በእውነተኝነት፣ በቁርጠኝነት፣ በምክንያታዊነት ሲታገል ብቻ ነው። ይሄ ደግሞ እውነት ሊሆን የሚችለው፣ መታገል እውነት መሆን የሚችለው በጣም በተጠና መልኩ፣ እውቀት ላይ በተመሰረተ፣ ጥበብ ላይ በተመሰረተ ስትራቴጂ አካሄድ ስንመራ፣ ያንን ተግባራዊ ስናደርግ እና አንቅበዝበዝ። መጽሐፍ ቅዱስ ላይ አንድ ጥቅስ አለ። እሱን ብዬ ወደ ማጠቃለያ እሄዳለሁ። ራዕይ የሌለው ህዝብ መረን ነው ይላል ምሳሌ ላይ። ራዕይ የሌለው ህዝብ መረን ነው። እኔ እሱን ጥቅስ እንዴት ነው የምረዳው? ከእውቀት ጋር አገናኘዋለሁ። ራዕይ የሚኖረህ እውቀት ሲኖርህ ነው፣ ስታቅ ነው የሆነ ነገር። እና ህዝባችን እጅግ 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 በከፋ ችግር ውስጥ ነው ያለው። ከሞቱ፣ ከስደቱ፣ ከመፈናቀሉ፣ የድህነቱ ብዛት፣ የበሽታው ብዛት፣ ከዚህ መውጣት አለብን። ራዕይ ያስፈልገናል። ከዚህ መውጣት አለብን። እስካሁን የነበረው የፖለቲካ አካሄድ፣ እስካሁን የነበረው ነገር ሸፍጥ፣ ውሸት ይቁምና በቃ መሰረታዊ ለውጥ እናምጣ፣ እንንቀሳቀስና ይህንን ብስብስ ነገር አስወግደን መሰረታዊ ለውጥ እናምጣ። ራዕይ ይኖረን። ራዕያችን ደግሞ በእውቀት ላይ መስረት። በማታውቁት ነገር፣ ባልተረዳችሁት ነገር አቋም አትያዙ። ካላወቃችሁ ሰው ጠይቁ። ሰው ከሌለ ጉግል አድርጉ። ጉግል ማድረግ ካልቻላችሁ መጽሐፍ ፈልጋችሁ አንብቡ። እስክታነቡና እስክታውቁ ድረስ አቋም አትያዙ ባካችሁ። እና እስከዚህ በፊት እንደነበረው መሞኘታችን ይብቃ፣ መከፋፈላችን ይብቃ፣ የሌሎች መጠቀሚያ መሆናችን ይብቃ። እንተባበር፣ አንድ እንሁንና ታግለን በዓላማ ጽናትና በእውነት ታግለን ነፃ እንውጣ። እሱን ደግሞ እናደርጋለን በጋራ።
ዶክተር ሃይማኖት አሰፋ እንግዲህ ጊዜዎትን ሰውተው ሰፊ ጊዜ ነው የሰጡን፣ ከአንድ ሰዓት ከሩብ በላይ። በምጽአተ አማራ ዓለም አቀፍ ንቅናቄ ልሳን በኩል ለአድማጭ ተመልካቾቻችን ሰፋ ያለ ማብራሪያ ስለሰጡልን ከልብ እናመሰግናለን። በተያያዥነት ጉዳዮች ላይ እንደምንገናኝ ተስፋ አድርጋለሁ። አመሰግናለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እንግዲህ አድማጭ ተመልካቾቻችን ዶክተር ሃይማኖት አሰፋ ጋር ያደረግነውን ቃለ ምልልስ እያዳመጣችሁ እያስተዋላችሁትም ነው። በዚህ በሳቸው ንግግር ላይ ወይም እንግዲህ በቃለ ምልልሳቸው ላይ constructive idea ወይም ደግሞ አንዳንድ ሀሳብ የምትሰጡ ሰዎች ካላችሁ 5 5 ደቂቃ ለአንድ ሶስት ሰዎች እድሉን እሰጥና ፕሮግራማችን የዛሬውን ፕሮግራም እንዘጋለን ማለት ነው። ብዙ ሰዓት እናንተንም ቁጭ አድርገናችኋል። እንግዲህ ይሄ ሁሉ የሚደረገው ለአማራ ትግል ነው። እየጠበቅኩ ነው። ሁለት ወይም ሶስት ሰው 5 5 ደቂቃ አጠር ያለ constructive የሆነ idea ሊሆን ይችላል፣ ሌላም ሊሆን ይችላል። በዚህ በዛሬው ዝግጅታችን ላይ የምታጠነጥኑት ከዶክተር ሃይማኖት አሰፋ ጋር ያደረግነው እና የተነሱ ምንድነው ጥያቄዎችን እና ቃለመጠይቆችን የምትሰጡ ሰዎች ካላችሁ። Hello፣ ድምፅ ትንሽ ከፍ ቢል። Hello፣
አይሰማም?
ትንሽ አሁንም ድምፅ ድምፅ ድምፅ።
እሺ፣ hello፣ አሁን ሳይሰማም?
ትንሽ አሁንም ትንሽ ይሰማል። የኔ ድምፅ አይሰማትም መሰለኝ። Hello፣ okay። ሌሎቻችሁ እስኪ አስተካክላ ትመጣለች። Loud አድርጋችሁ መናገር ትችላላችሁ። ሌሎቻችሁ አስተያየት ስጡ። 5 5 ደቂቃ ለሶስት ሰው ፈቅዳለሁ። አስተያየት ስጡ።
አምስት አምስት ደቂቃ ለሶስት ሰው እሰጣለሁ። Hello።
ጤና ይስጥልን።
ጤና ይስጥልን ወንድማችን፣ እንኳን ደህና መጣ።
እንኳን ደህና ቆያችሁን። ሰላም የሞጣ ቤተሰቦች፣ ይሰማል ድምጼ?
በደንብ ነው የሚሰማ። አንተ እህታችን ታስተካክላለች። እንግዲህ አንተ ቀጣዩ ተናጋሪ ነህ። እስኪ በዛሬው ቃለ መጠይቃችን ላይ ነበርክና ያዳመጥከን ይመስለኛል። እስኪ አንዳንድ ነገሮች ለተመልካቾችና ለአድማጮች ግለጽልን።
Okay፣ መልካም። አሁን የዶክተር ሃይማኖትን ገለጻ እየሰማው ነበረ። ያቀረባቸውን ጥያቄዎች በሚሰጠው ገለጻ ከሞላ ጎደል ተከታትያለሁ። በአማራ ትግል ውስጥ አሁን መጨረሻ ላይ ሲወጣ እንደተናገረው ድርጅት የሚመሰርት ሳይሆን የጠፋው ድርጅቱ የሚመሰረትበት ዓላማ ነው አስቸጋሪ የሆነው። በአማራ ስም ይደራጃሉ፣ ገንዘብ ይወስዳሉ፣ ከኢትዮጵያ መንግስት እናድናችኋለን፣ ከዓለም አቀፍ genocide እናድናችኋለን፣ እኛ ለእናንተ እንሞታለን ብለው ይደራጃሉ ወይ ሚዲያ ይከፍታሉ። ከዛ መጨረሻ ላይ የአማራ ህዝብ ቅድም ዶክተር እንደተናገረው ከ50 60 በላይ ሚሊዮን ህዝብ ስላለ፣ በአብዛኛውም ክርስቲያን ስለሆነ፣ ማንም ሰው ተነስቶ YouTube መጥቶ ሲከፍት ሌላ ብሔር እንኳ ቢሆን አማራ ነኝ ብሎ ነው የሚጀምረው። ምክንያቱም በህዝብ ቁጥር ብዙ እንደሆነ ይታወቃል። ሃይማኖቱ ደግሞ አብዛኛው ክርስቲያን እንደሆነ ይታወቃል። ዝም ብሎ አንዱ ዲያቆን ነኝ ብሎ ይመጣል፣ YouTube ላይ ይቀፍላል። ከዛ ድርጅት ይዞ ይመጣል፣ አማራ ነኝ ይላል። መጨረሻ ላይ ግን ለእሱ ጥቅም ካገኘ በኋላ፣ ገንዘብ ከሰበሰበ በኋላ፣ ሚዲያ ከከፈተ በኋላ ትቶን ነው የሚሸሸው። እና አሁን መጨረሻ ላይ የተሰጠው comment በተለይ በአገላለጹ እኔ በጣም ምልህ አንድ ሰው ለእውነት እንደሚታገል የምታውቀው ራሱን ከገንዘብና ከሌሎች ጥቅማ ጥቅሞች አርቆ ከሌሎቹም ተጠንቀቁ ማለት በራሱ ይሄ የሚያሳየው ነገር አለ ብዬ ነው የማስበው። እና real የአማራ ልጆች እንደሆኑ ነው የሚያሳየው። ሌሎችም ከነሱ ጋር አብረናቸው እንሰራለን ያሉትም ድርጅቶች ይሄ እስካሁን ያሉትን ድርጅቶች ደካማና ጠንካራ ጎን አይተው፣ ችግሩን አይተው የመጡ ስለሚሆኑ በእርግጠኝነት እነኚህ ሰዎች የተሻለ ወደ መጨረሻ ላይ እኛን ለማገዝ የመጡ እንደሚሆኑ ከአገላለጹ እስካሁን የነበሩት ድርጅቶች በአመሰራረት እና በመርሃቸው ስናይ ኢትዮጵያ ከአብን ጨምሮ ማለት ነው እንግዲህ እስካሁን ተስፋ ተደርጎበት የነበረ አሁን መጨረሻ ላይ የጠፋ፣ ያው እየተነገረን ብዙ አንሰማም ብለን፣ ምክንያቱም ያው ምንም ስለሌለም ትንሽ የተሻለ መስሎት ብዙ ሰው ተሸውዶ ነበረ። አሁን እንግዲህ እንደምታዩት አማራ እየታረደ እስከ ብራስልስ ድረስ እነሱ ሽርሽር ወጥተዋል ከጠቅላይ ሚኒስትሩ ጋር ወይም ከኦነግ መሪ ጋር። እና እነሱን ሳይቀር ትልቁ ችግራቸው ኢትዮጵያ ለአማራ እታገላለሁ ብሎ በአማራ ስም መጥቶ በነገራችን ላይ ለኢትዮጵያ ብሎ የምንታገለው ይላል። አማራ ነፃ ሳያወጣ ማለት ነው። ራሱን ነፃ ሳያወጣ ለኢትዮጵያም ነው የምንታገለው ይላል። ይሄ game ነው። አንደኛ የአማራ ሕዝብ ስነ ልቦና ሀገሩን ይወዳል ተብሎ ስለሚታሰብ የሚሰራ ቁማር ነው። ሁለተኛ ደግሞ okay ባልከፋ ችግር የለውም፣ እንደዛም ሆኖ በጸኑ ኑሮ ሌላው ነፃ ይውጣ የምንልበት እኛ ምንም አይነት ምክንያት የለም። ሌሎች ብሔሮችም እናግዛለን ቢሉ ችግር የለውም። ግን መጀመሪያ የራስህን ይዘህ ነው መሆን የነበረበት። ግን ውሸት ስለሆነ የራሳቸውንም ነፃ አያወጡም፣ ራሳቸውን ነው ወደ ስልጣን ከፍ የሚያደርጉት። እና አሁን ከዶክተር ሃይማኖት አንድ ለየት ያለ ነገር አይቻለሁ፣ አንብቤያለሁ። እሱ ምንድን ነው? በሚደረጉ የኢትዮጵያ ሀገረ መንግስት ምስረታ በሚደረጉ ድርድሮች የሀገርን ሀብት resource በመካፈል ደረጃ በ taxation፣ በስራ መደብ አማራው የተገለለ ከሆነ ለሚቀጥለውም እንዲህ አይነት ከአሁን በፊት ህገ መንግስት ሲያወጡ ሌሎች ሌሎች ነገሮችን ሲወስኑ በራሳቸው እነኛው አሸባሪዎቹ፣ አሸባሪ የተባሉት፣ አሸባሪ እንኳን አይገልጻቸውም። እነዚህ ድርጅቶች ናቸው ከበፊትም እንዲያመቻቸው አድርገው ሲሰሩ አማራ የለም። አሁንም በድጋሜ እሱ የሌለበት ድርድር የሚያደርግ ከሆነ አማራ እስከ መገንጠል መታገል አለበት። እኔ በጣም ደስ ያለኝ point ይሄ ነው። ቅድም ከገለጽኳቸው ነገሮች መካከል በጣም ጠንካራ point የወሰድኩት ከሌሎቹም ድርጅቶች እንደማነጻጸሪያ ጠንካራ አማራ መሆኑን የሚያሳይ ነገር ነው። ይሄ ለእኔ ማለት ነው። አማራ አይደለም በውይይት መገለል፣ አይደለም ከስራ መደብ መባረር ወይም በኑሮ፣ በማህበራዊ፣ በሃይማኖቱ፣ በሁሉ መሳደድ ምንም አይነት አድሎ የሚደረግበት ከሆነ ራሱን እንደሚያገል፣ እሱ በራሱ ሀገር እንደሚመሰርት ይህን ነው እኛ የምንፈልገው። ምክንያቱም እስካሁን ያየነው ነገር በሙሉ ያስበላል ቁርጠኛ አማራ። አማራ እኮ እስኪ ማን ነው የሚጎዳው? እስኪ እንየው የእውነት። እስኪ እንደው አሁን ዶክተር ሃይማኖት እንደገለጸው እስኪ ሌሎቹ በሃይማኖትም ገፉን፣ በሀገር ደረጃም ለየብቻ ሀገር ነው እና ማን ነው resource ያለው? ማን ነው ጭስ አልባ ኢንዱስትሪ ያለው? አማራ እኮ ቁጭ ብሎ መልክዓ ምድሩን አስጎብኝቶ፣ ተራሮቹን፣ እንስሳቱን አስጎብኝቶ፣ ቅርሱን አስጎብኝቶ፣ ከ500 በላይ ወንዞቹን ተጠቅሞ፣ ማዕድናቱን እና ሌሎች ነገሮችን ኤክስፖርት አድርጎ እንደው በጣም ሀብታም የሚሆን፣ settled ሆኖ intense በሆነ area ውስጥ በጣም አድጎ እንደ ሌሎች ሀገሮች በፍጥነት ሊያድግ የሚችል ማህበረሰብ፣ የስራ culture ያለው፣ በኦሮሚያም በቤኒሻንጉል በተለያዩ ክልሎች ሄዶ አርሶ የሚያበላ አማራ ነው። የተለያዩ የስራ ጥበቦች ያሉት አማራ ነው። አንድ ሲነገር የሰማሁት በሀረር ውስጥ ጣሊያኖች ለ5 ዓመት ገብተው አማራ guerrilla fight በሚያደርግ ጊዜ በጣም ጥቃት አስቸግሯቸው እኒህን አማሮች ለምን አናጠፋቸውም የሚል አንድ ጣሊያን ሀሳብ አነሳሉ። እዛ ሀረር ውስጥ ያሉ ገበሬዎችን። አይ አማራ እዚህ አካባቢ አማራ ከጠፋማ እኛ ምን እናደርጋለን? ማን አርሶ ማን ሰርቶ ያበላናል? No, no, no፣ መጥፋት የለባቸውም፣ እስኪያሸንፉ ድረስ እነሱ ናቸው የሚያበሉንም ብለው እንደወሰኑ ሁላ ሰምቻለሁ። ይሄ ምንድን ነው የሚያሳይህ? ኦሮሚያ ክልል 15 ሚሊዮን እና ከዛ በላይ ያለው አማራ አሁን ብናስወጣው ኦሮሚያ ክልል next year ድርቅ ይገባል። Next year የሚበላው የለውም። በእርግጠኝነት የምናገረው አማራ ነው አርሶ እያበላ ያለው ህዝብ። በየትኛውም አካባቢ ጥሩ የስራ ባህል ያለው ህዝብ ነው። ስለዚህ ይሄ ህዝብ እንደዚህ እየተሳደደ በኢትዮጵያ ስም ከሚኖር እስኪ እንደ ሌሎቹ እኛም የራሳችንን እድል እንወስናለን እንበልና ከዛ በኋላ ከየት ድረስ ነው የምትወስደው? እዚህ ድረስ ነው፣ እዚህ ድረስ ነው። እዛ ጭቅጭቃችን እዛ ላይ ይሁን እና ይችኛዋል መብታችን የማይከበር ከሆነ፣ እኩል ማንታይ ከሆነ፣ አማራ መሳደዱ የሚቀጥል ከሆነ የራሱን ሀገር እስከ መመስረት እስከ መገንጠል መስራት አለብን የሚለው point እኔ በጣም አስገርሞኛል። ከሌሎቹ ድርጅቶች የተለየ ዓላማ ይዞ እንደመጣ ነው የሚያሳየው። በሁለተኛ ሌሎች በ HR 6600 ኢትዮ 360 ላይ በተነሳው ያለው እንደሚመስለኝ እንደ መፍትሄ ሊሆን የሚችለው እነሱ የእነዚህኞቹን የአማራ መሪዎች ጋብዘው እውነት ውሸት መሆኑን ማረጋገጥ ይኖርባቸዋል ብዬ አስባለሁ። የኢትዮ 360 ሚዲያዎች አሊያም እነሱም claim አድርገው ጠይቀው እኛንም እኛ መሆናችን ወይም እነሱ መሆናቸው ማረጋገጥ አለብን ማለት ይችላሉ። ይሄ የከፍተኛ በማጭበርበር የሚያስጠይቅ፣ ማለት አንተ ያለፋህበትን የኔ ነው ብለህ claim ማድረግ ከባድ ወንጀል ነው፣ ለዛውም international issue። ስለዚህ ይሄ ነገር የኢትዮጵያን ሰላም የሚያመጣ ትልቅ ስምና ትልቅ ስራ የሚጠይቅ ነገር ነው። አንዱ ዋጋ በከፈለው ሌላው interest ኡን መውሰድ እና credit ኡን መውሰድ የለበትም። ይሄ መጣራት አለበት ብዬ አስባለሁ። በድርጅቶቹ ተባብረው influence እንዳደረጉ አንዳንድ የማውቃቸው መረጃዎች ስላሉ እኔም ይሄ መጣራት ያለበት ነው። ዞሮ ዞሮ ጠንካራ መሆናቸውን ድርጅቶቹ የሚያሳየው ይህ አሁን ወደ ኢትዮጵያ የመጣው HR 6600 የኢትዮጵያን ሰላም ለማስጠበቅ፣ ጥሩ transition እንዲኖራት ለማድረግ የሚመጣው ኦነግን፣ አብይ አህመድን ከነ ኦነግ ሸኔዎቹ እና TPLF ን አፍንጫቸውን የሚይዝ ነው። ስለዚህ ይህንን እኛ እንደግፋለን። የእኛ ድርጅቶች ደግሞ በብዙ ጉትጎታ ወደዚህ እንዳመጡትም ይታወቃል። ሌሎቹ ሰዎች እንግዲህ በሚዲያ የማጣራት ስራ መስራት ነው። ይህን ሁሉ የሰሩና ለአማራ እስከ መጨረሻው ድረስ ህይወታቸውን ለመስጠት የሚመጡ ሰዎች እያየን ስለሆነ እኔ በጣም ደስ ብሎኛል። ሌሎቹ ድርጅቶችም ቅድም እሱ ዶክተሩ እንደተናገረው የዓላማ መቀራረብ ካለ በተለያየ branch እንዳሉት የቦታም የአባላት ስብሰባም የተለያየ branch የተለያየ ቦታ ለመስራት ለክፍፍል ሊያመቻቸው ይችላል። At the end of the day ሁሉም ለአማራ የሚታገሉ ከሆነ ሁል ጊዜ እኔም የምለው አንድ ነገር አለ። ለአማራ የሚታገል ሰው የነፍስ አድን ስራ ስለሆነ ሁለተኛ ከሆኑ የሆነ ቀን merge ሆነው እንደምናያቸው ተስፋ አደርጋለሁ። ሌሎቹም ድርጅቶች እንደዚሁ እየመጡ እዚህ ሀሳባቸው ቢሰጡ ደስ ይለናል። እኔ በጣም ነው ደስ ያለኝ ሞጣ፣ በጣም አመሰግናለሁ።
ወንድማችን በጣም እኔም ከልብ አመስግኛለሁ። ሌላ ጊዜም እንዳጠፋ እያልኩ በዚህ ላይ ያንተን እንግዲህ ከሰዓታችን አንጻር ነው ወንድማችን። Okay፣ አመሰግናለሁ። Okay፣ ሌሎቻችሁም ከተለያየ ሰዎች አንድ ሰው ብቻ ሳይሆን ሶስት ሁለት ሰው መስማት ፈልጋለሁ ስለ ዛሬው interview ም ሆነ አንዳንድ ነገሮች የምትናገሩ ሰዎች ይኸው ቀጥሉ። መደወል ይቻላል፣ ክፍት ነው። እንደ ወንድማችን ደውሉ።
እህታችን ደውለሽ ነበር፣ ደግመሽ መደወል ትችያለሽ። ቅድም ገብተሽ የነበር እህታችን ድምፅሽ አልተሰማም እያልኩሽ ተቋርጧል። ሌላም እንግዲህ ራቅ ያለ ቦታም ያለ ወንድማችን ልግባ እያለ ነው። ምናልባት ካለበት አገርና ካለው ዋይፋይ አንጻር ሊቆራረጥ ይችላል። በትዕግስት እንስማው። 5 ደቂቃ ሰጠዋለሁ። Hello።
ሰላም ሞጣ፣ እንደምን ነህ?
ጤና ይስጥልኝ ወንድማችን፣ እንኳን ደህና መጣህ። ዛሬ እኮ ዋይፋይ የሰራ ይመስላል። እስኪ ቀጥል፣ ጊዜህን ላለመሻማት የእኛንም ጊዜ ቀጥል እስኪ በዛሬው እንትን ላይ።
አዎ፣ ምን እጨምርልሃለሁ ሞጣ፣ ሁሉም ሀሳብ ትክክል ነው። ሁሉም ድርጊታቸው ልክ ነው። አሁን መጨረሻ ላይ ማስተያየቱ የሰጠውም ቅድም ዶክተሩ የሰጡትን ማስተያየት ትክክል ነው። ሁላችንም የምንደግፈው ነው። በቁርጠኝነትም እስከ መጨረሻው ድረስ ለመታገል ዝግጁ ነን። ሌላ ምን እጨምራለሁ? እኔ አንደበትም የለኝም። አንደበት ያላቸው ይግቡና በደንብ ያብራሩት ይህን ሀሳብ።
በጣም ተመችቶናል፣ ተመችቶኛል ነው የምትለን?
በጣም።
አመሰግናለሁ።
በጣም ስለሚቆጨኝ ምን እኔ ከዚህ በላይ ማውራት አልችልም።
Okay.
ብዙዎቹን አውርተውልኛል። የኔን አንደበት ሆነው አውርተውልኛል።
በጣም ጥሩ፣ አመሰግናለሁ ወንድማችን። ወንድማችን ቃላት የለኝም ነው ያለው። የኔን አንደበቱ ነው ስለተናገሩት ምንም ምንም የምናገረው ነገር የለኝም ነው የሚል። እስኪ ሌላ አጠር አጠር እያደረጋችሁ ቀጣይ አንድ የደወለ ሰው አለ፣ ልደውል ደግሜ። የምትደውሉ ሰዎች እያየሁት ነው፣ እያስተናገድኩ ነው። ወንድማችን አሁን የደወልከው ከሱ ቀጥለህ የተቋረጠብህ ይኸው እየደወልኩል ነው፣ አንሳው። አንተም ራቅ ያለ ቦታ ነው ያለው አውቃለሁ፣ ከአገር ቤት ነው። አገር ቤት ቁጭ ብለው የሚሰሙ ሰዎች በመኖራቸው ደግሞ በጣም በጣም እንመካባቸዋለን፣ እንኮራለን። ሀሳባችን አገር ቤት ውስጥም ቁጭ ብለው እያዳመጡን እንደሆነ ነው። እንግዲህ እነዚህ አሁን የምትሰሟቸው ከአፍሪካ ሀገር፣ ከኢትዮጵያ፣ ከምናምን ነው። አሜሪካና አውሮፓ አይደሉም የሰማችኋቸው ድምፆች። ወንድማችን እየመጣልህ አይደለም ወይ ደግሞ እንግዲህ ከሀገር ቤት ስለሆነ አስተካክለ ደውል። ሌሎቻችሁ አስተያየት የምትሰጡ okay፣ ደግሞ ደውሏል። እስኪ hello hello፣ ይሰማል?
ይሰማል።
አውቃለሁ እንግዲህ ከሀገር ቤት ነው ያንተ እኳ ሰዎች በደንብ እንደ ስማችሁን አልገልጽም፣ በደንብ ግን እንዲታወቅ ነው። ምክንያቱም ከሀገር ቤት እንደደወልክ ስለማውቅ ነው። ወንድማችን በደንብ እንግዲህ ወይ data ወይ ዋይፋይ ካለህ ለአንተ ቅድሚያ እንደው መስጠት ነበረብን። ቀጥል እስኪ ስለ ዛሬው እየተከታተልከን ነበር ቃለ መጠይቁን?
አዎ፣ እየተከታተልኳችሁ ነበረ ቃለ መጠይቁን። አንዳንዴም በስራ ምክንያት ወጣ ብልም almost ተከታትያለሁ። እድሉንም ስለሰጠኝ መጀመሪያ አመሰግናለሁ።
ምንም
በእውነት ደስ ይላል። ብቻ ከመስራት እንደዚህ አይነት ታላላቅ ወንድሞችን ይዞ መስራት ትልቅ ለውጥ አለው። ከአንድም ሁለት መድኃኒት ነው፣ ብርቱም ነው። እኛ ብዙ ጊዜ እንግዲህ ሞጣ ለረጅም ጊዜ ብቻህን ሰርተሃል። ይህን አለማድነቅ በፍጹም አይቻልም። እኛም ከሀገር ቤት ትንሽም ብንሆን ንቃተ ህሊናችንን እንዲጨምር፣ ወደ ትግሉ እንድንቀላቀል፣ ያለንን አስተሳሰብ እንድንለውጥ ያደረጋችሁን እናንተ ናቸው። ነገር ግን ብዙ ጊዜ እኛም ጥያቄያችን የነበረው እንዴት መቼ ነው ሁላችንም እንደ አህያ ጡት ተበታትነን አንድ ሁለት ሆኖ የሚሰራው? በ group እንደዚህ ትልልቅ ዓለም አቀፍ ተጽዕኖ መፍጠር የሚችሉ ሰዎች ሰብሰብ ብለው ስለ አማራነት ብሎም ስለ ኢትዮጵያነት መሟገት፣ ሀሳብን ማስረጽ፣ ነፃነትን ማምጣት እንዴት ይቻላል? ሁሌም እየተከፋፈሉ ሰው በተከፋፈለ ቁጥር ለጠላት ምቹ ነው የሚሆነው። Group ሲሆን ነው ጠላትን ማጥቃትም መከላከልም የሚቻለው። ስለዚህ እንደው አህያና ጅብ እንኳን ቢገናኙ በርከት ያሉ አህዮች ከሆኑ እንኳን ጅብ አያጠቃቸውም። ለምን? ህብረት አላቸዋ። እኛ አንድ ሁለት እየቆምን ጠላቶቻችን እየበሉን፣ እየቦጨቁን፣ እየገደሉን፣ እየቀበሩን እስካሁን ቆይተናል። ይሄ ነገር ይበቃል። በዚህ መንገድ በመምጣታችሁ በጣም ነው ደስ ያለን። አንድ ሁለት ሶስት አስተያየትና የተወሰነም ጥያቄ መጠየቅ ከቻልኩ ጠይቄ ቦታ ደስ ይለኛል።
ቀጥል፣ ችግር የለውም ቀጥል።
አዎ፣ ቅድም አሁን ስለ ነፃነት እየተናገሩ ነበር ዶክተር ሃይማኖት። በእውነት አዎ፣ እንግዲህ ሰዎች፣ ፖለቲከኞች፣ አክቲቪስት ነን ባዮች፣ የአማራ ተሟጋች ነን ባዮች፣ GoFundMe ሰብሳቢ ነን ባዮች አማራን ነፃ እናዋጣለን፣ አገር እናቆምልሃለን፣ ከጠላቶችህ እጅ እናዋጣለን የሚሉት መጀመሪያ እውነት ይሄን ነፃነት ማለት ምን ማለት ነው? ሀገር ማለት ምን ማለት ነው? ብሔር ማለት ምን ማለት ነው? ሃይማኖት የሚለውን ማንበብ አለባቸው። ነፃነት እኮ ማለት እንኳን ለሰው ልጅ ለትልቁ ፍጥረት ሳይሆን ለምድሩም ነፃነት ያስፈልጋል። ለአራዊቱም ነፃነት ያስፈልጋል። አገር እኮ ማለት ለሰው ልጅ ብቻ ሳይሆን ለአራዊቱ፣ በአካባቢ ለተፈጠረው አዝርት እጽዋት ሁላ ሰላም ሊያገኝ ይገባል። ያ ነው ነፃነት። እንስሳት በሰላም ወጥቶ የሚገቡበት መሆን አለበት። እንኳን የሰው ልጅ ቀርቶ አዋፍ ጠዋት ጠዋት ዘምረው አካባቢውን ማድመቅ አለባቸው። አሁን እኮ አይተናል። በአንድ አካባቢ በሰሜን ሸዋ ወሎ ድረስ በተደረገው ጦርነት ወፍ እንኳን የጠፋበት ሰፈር አለ። እንስሳት እንኳን ምን ያክል ነፃነት እንደሚፈልጉ አገር መባሉ ምንም ትርጉም እንደሌለው አይተናል። ይሄ ማወቅ አለበት። መጀመሪያ ኢትዮጵያ የምንኖረው አንድ ሰው መጀመሪያ ሲኖር ነው። አንድ ኢትዮጵያ አንድ ሰው ማለት አንድ ኢትዮጵያ አንድ ሰው ጎደላት፣ አንዷ እጇ ጣቷ ተቆረጠ ማለት ነው። ቆራጣ እጅ ደግሞ ምንጊዜም ሲይዙበት ጣት ምግብ ያሾልካል። የውጭም የውስጡም ጠላት እየደጋገመ ይቆርጠዋል፣ እየተገዘገዘ ያልቃል። ያን ጊዜ ዱሽ ይሆናል፣ ለማኝ ይሆናል፣ ቁጭ ብሎ ይሰራል። አማራ እየተደረገ ያለው ይሄ ነው። ህወሓት ለአማራ የሲኦል በር ነበር። አሁን ደግሞ ብልጽግና ጭራሽ የገሃነም አዳራሽ ሆኗል። ከዚህ በላይ ምን አለ? አሁን ገና እንኳን አማራ ላይ ሙሉ ኢትዮጵያ እየተራበች ነው። አሁን ወንድሜ እየተናገረ ነበረ። አማራ ነው ኢትዮጵያ የሚያኖራት። ይኸው ድርቅ አማራ በለውጡ ጀምሮ በመሳደዱ በተለያዩ በመፈናቀሉ ተነስቶ ድርቅ ተነስቷል። አይደለም እንዴ? ይህ ነገር መጀመሪያ ለራሱ አማራ መቆም አለበት። ከደጁ ጠላቶቹን ማፍረስ አለበት። ከጎረቤቱ ከቀበሌ አመራሩ እያለ ነው ነፃነቱን ሊያመጣ የሚገባው። ይሄ ከሌ ይመራልኛል፣ GoFundMe ሰብስቦልኛል፣ በውጭ ሀገር ተሰድጄ ያልፍልኛል የሚባለው ነገር በፍጹም ሊሆን አይችልም። በቃ ፍትህ መስጠት አለብህ። ዓለም የምትሰጠው ፍርድ ነው። ፍርድ ደግሞ 50-50 ነው። ተበድለህም ሳትበድልም እኩል ነው። ፍትህ ማለት በቃ እጁ የተቆረጠ እጁ ይቆረጥ ነው። አይኑ የወጣ አይኑ ይውጣ ነው። ስለዚህ አማራ ለራሱ ፍትህ ማምጣት አለበት። በልጆቹ እጁን የቆረጡትን እጃቸውን መቁረጥ አለበት። አይኑን ያወጡትን አይናቸውን ማውጣት አለበት። በቃ ይሄ ሌላ ምንም ነገር የለውም። እንዴት ነው የእነሱ ገነትና የእኛ ገነት ይለያያል እንዴ? የሃይማኖት አባቶቻችንም ከዚህ ነገር ሊቆጠቡ ይገባል። በቃ በአውደ ምሕረት ስለ ሀገር ሰላም ምናምን መስበክ የለባቸውም። ይስበኩ፣ ስለ አማራ እንዲነቃ ይናገሩ። አማራ በኦርቶዶክስ እየተጨረሰ እንደሆነ ይሄን ወጥቶ መናገር አለባቸው። ከሆነ ደጀ ሰላሙ ይቅር። ምን አለ ከዚህ በላይ? አማራ ድንጋይ ዋጦ ቆፍሮ መስራት ይችላል። የስንት ሺህ ዓመት ታሪክ ያለው ህዝብ ነው። ብራና በጥብጦ ብራና ፍቆ ቀለም በጥብጦ ያኖረ ነው። እስቲ ሌሎች ምን ታሪክ አላቸው? እስቲ ታሪካቸውን ያሳዩኝ። ስለዚህ አማራ ነን የሚሉ የተለያየ ሚዲያ ላይ የሚዘግቡ አክቲቪስት ሰማያዎች ከአማራ ማህፀን የወጣ በሙላ ካለ እንደዚህ እናንተ ጋር ሰብሰብ ብሎ በሀሳብ ተሟግቶ የሚሻለው መምረጥ አለበት እላለሁ። ጥያቄ ማቅረብ ከቻልኩ እውነት እንደው ኢትዮጵያ ኢትዮጵያ ተብሎ ኦርቶዶክስ ኦርቶዶክስ ተብሎ አማራ ተሰብኮ እውነት ኢትዮጵያ ነፃ ልትወጣ ትችላለች ወይ? አማራስ በኢትዮጵያ ላይ ሰላም ሊያገኝ ይችላሉ? አንደኛው ጥያቄ ነው። ሁለተኛ የሆነ ሀገራዊ ምክክር ኮሚሽን የተባለው እንደው ማን ነው ካሹ? ማን ነው ተካሹ? ሽማግሌውስ ማን ነው? ይህ አማራን ይወክላል? አማራን የተሆነ ኢትዮጵያንስ ይወክላል ወይ? አማራ በዚህ በ3 ዓመት በ4 ዓመት ውስጥ የጠፋበት ንብረት፣ የሰው ህይወት፣ ኢኮኖሚ፣ ማህበራዊ፣ ስነልቦናዊ ቀውሱ እውነት በመመካከር የሚሽር ነገር ነው ወይ ለማለት ነው። አመሰግናለሁ።
በጣም ጥሩ።
በእውነት ጠንካራ ያደርጋችሁ። ሌሎችም ወንድሞች ይዛችሁ እንደምትመጡ ተስፋ አደርጋለን። እግዚአብሔር ያክብርልኝ።
ወንድማችን ከሀገር ቤት በጣም ነው የማመሰግንህ። እናንተም ገንዘብ ከስክሳችሁ ይሄን ያ 2-3 ሰዓት ቁጭ ብላችሁ እኛን እያዳመጣችሁ በጊዜያችሁ በገንዘባችሁ ፈርዳችሁ ማለት ነው ስለ ነፃነታችንና ስለ ነፃነታችሁ በምታደርጉት ተጋድሎ በአድማጮች፣ በተመልካቾች፣ በአማራ ሕዝብ በሚገደለው በሚሳደደው ስም ከፍ ያለ ምስጋና ላቀርብ እወዳለሁ ወንድሜ።
እሺ፣ አመሰግናለሁ።
በጣም ጥሩ ወንድማችን ጥያቄ ነው። ዶክተር ሃይማኖት ወጥተዋል፣ ሌላም ስራ አለባቸው ይኖርባቸዋልም ብዬ አስባለሁ። Busy ናቸው፣ የሉም። ወንድማችን ጥያቄ አንስቷል፣ እኔም መመለስ እችላለሁ። ኢትዮጵያ ኢትዮጵያ በሚል ሰበካ ብቻ ኢትዮጵያስ አማራስ ነፃ ሊወጣ ይችላል ነው። ዶክተሩም ተናግረውት ነበር። በኢትዮጵያ ውስጥ ሰላም ሆነን ካልኖርን፣ መብታችን ተከብሮ ስጋችን እየተበላ ደማችን እየተጠጣ እስከ መቼ ነው የምንቀጥለው? እስከ አገር መስራት ድረስ እንቀጥላለን። ከዚህ በኋላ በአማራ ላይ የሚቀልዱ ኃይሎችን አንታገስም የሚል እንትን ተናግረዋል። ስለዚህ አማራ ነፍጠኛ፣ ጨቋኝ እየተባለ የሚገደልባት ኢትዮጵያ አትቀጥልም አይነት ንግግር ተናግረዋል። እንደኔም ሀሳብ ኢትዮጵያ ኢትዮጵያ በሚል በወሬ በቱሪናፋ ብዛትማ እና አብይ አህመድም እኮ ማአት ጊዜ እነ ለማ መገርሳ ኢትዮጵያ ሱሴ ብለው መጥተው ነበር። ግን አማራን ከምድረ ገጽ ለማጥፋት ነው የሰሩት እና በዚህ ቢታይ ወንድማችን እየሰማኝ ይሆናል ብዬ አስባለሁ። የአብይ ሸምጋይ ቡድንስ እንዴት ነው አማራን ወክሎ አፋርን፣ ሌሎች ኢትዮጵያኖችንስ እንደው ወክሎ የሚያድን ነው ወይ የእነሱ ድርድርስ የሚል ነው። በመጀመሪያ ደረጃ ለዶክተር ሃይማኖት አሰፋ የጠየኳቸው ጥያቄ ነበር። አያዋጣም፣ መጠው እኳ ታርቀናልም ክልል ምንድነው የምትሉት? የህገ መንግስት የውሸት አሁን አማራ የሚለው ህገ መንግስት ገደለ ነው የሚላለ ያንን ነገርም እኮ ቀየርን ብለው እንደሚመጡ ብያቸዋለሁ። ባለፈው ያለማምዱን ያመጡት ካርታ ካስታወሳችሁት ኦሮሚያ የምትባል ትንሽ ሀገር ፈጥረው ደቡብን ጨፍልቀው እዚያ ጋር አስቀምጠዋል። እስከ 5 ዓመት ክልል አፈረስንልህ፣ ህገ መንግስት ቀየርንልህ ብለው ይመጡና ህወሓትና እነሱ በድጋሚ ከተጠናከሩ በኋላ unbalance የሆነ የጦር ኃይል ፈጥረው የአማራን ኃይል በትነው ከዚያ በኋላ እንዲያውም ለአማራ እንዳሁኑ የሚታገል ሰው እና ድርጅት ለማጥፋት ይሰራሉ ብያቸው ነበር። እና ዶክተር ሃይማኖትን በዚሁ መልኩ እንግዲህ ወይ ዘግይቶ የገባ ይመስለኛል ወንድሜ አልሰማም ማለት ነው። በዚህ እንትን እንድታየው እፈልጋለሁ። ሌላ ሁለት ሰው ጨምራለሁ። እህታችን ደውለሽ የነበርሽው ደግመሽ መሞከር ትችላለሽ። እኔም እየሞከርኩልሽ ነው። ሌሎቻችሁም ሀሳብ ስጡበት። በዚህ ቃለ መጠይቅ ዙሪያ ስለተነገሩ እንትኖች ንግግሮችም ሆነ ምናምን ምንድን ነው ይሄ የፖለቲካ አጀንዳዎች ላይ ሀሳብ መስጠት ይቻላል። Hello, hello፣ አንስቼዋለሁ። Hello፣ በጣም ጥሩ ወንድማችን እንኳን ደህና መጣህ።
ድምፅ ከፍ ይበል። Hello፣ አይሰማም?
በደንብ ይሰማል ወንድማችን፣ እንኳን ደህና መጣህ ወደ ምጽአተ አማራ ዓለም አቀፍ ንቅናቄ ልሳን።
እንኳን ደህና ቆያችሁ።
በጣም ጥሩ። ከጀርባ ያለውን የአንተ ሌላኛውን device ድምፅ አለ፣ volume ኡን ዝቅ አድርግ። በደንብ ነው የሚሰማ ያንተ ድምፅ በደንብ እያስተጋባልን ነው ወንድማችን። በዛሬው
ባጭር ባጭሩ
በጣም ጥሩ፣ ቀጥል።
እድል እንዲሰጥ ይሆናል እና ዶክተር ሃይማኖት በሰጠው ስትራቴጂ የአማራን የወደፊት ራዕይ በሙሉ በግልጽ በጣም በጥሩ ሁኔታ አስቀምጦታል እና ይሄ የአንድ ትልቅ ብሩህ ተስፋ መክፈቻ ነው እና አማራው በአሁኑ ሰዓት ከዚህ ሁሉ ጥፋትና ጉዳት ለመዳን አንደኛ bold መሆን አለበት፣ በገሃድ መውጣት አለበት።
ቀጥል።
አማራ አማራ ነኝ ብሎ ኢትዮጵያንም በእጁ እንዳለች ማንም እንደማይወስድበት እርግጠኛ ሆኖ በገሃድ መውጣት አለበት። ከዛ የሚቀጥለው ድፍረት ነው። በድፍረት ወይም audacious ሆኖ ደፋር ሆኖ ለውጤት መብቃቱ የመጨረሻውን ግቡን set አድርጎ መነሳት አለበት። ይሄ ሲሆን ምንም አይነት የሚይዘው ወይም ወደኋላ የሚጎትተው ነገር የለም። በባህሉ የኮራ ነው። በስልጣኔው፣ በነፃነት ወዳጁ፣ ከማንም ጋር የማይደራደር ነው። በሀገሩና በሃይማኖቱ ሁልጊዜ ሙት ነው። ለነፃነት ማንም የማይጠይቀው ነው። ያ ኢትዮጵያ የሚለው ነገር ማንም የማይነጥቀው ነው። ግን የተነጠቀው የአማራነቱ እና አማራነቱን በአስተዳደግም በተለያየ ሁኔታ ያው በ sociological makeup ኡም ሲያድግም የተጀመረው ማነው ያደገበትም አስተዳደግም አመጣጡም በህብረተሰብ ውስጥ ያለው አመለካከት የ inclusive ነው፣ ሁሉን የሚያቅፍ ነው፣ ቤተሰባዊ ነው፣ ሌላውን በሁሉ ነገር ተቀባይ ነው፣ አስተናጋጅ ነው፣ ደግ ህዝብ ነው። ግን ይሄንን ሌሎች እንደ መጠቀሚያ ወይንም በዛ አጋጣሚ የእሱን አገር ሊነጥቁ መጡ።
ይህም በታሪክም ይሄ የታየ ነው። በተለያየ ሰዓት አደጋዎች የተጣሉበት ይሄንን ባህሉን ሙጭጭ ብሎ ይዞ ስለተቀመጠ ነው። ስለዚህ አሁንም በመሀል ተሸርሽሯል። ይሄ በአሁኑ ትውልድ በጣም የተሸረሸረ ሁኔታ አለ እና ያንን ወደ አንድነት ማምጣት ያስፈልጋል። አሁን ዶክተር ሃይማኖት አይነት ሰዎች በዚህ አይነት አመለካከታቸው በጣም ደስ የሚል አቅጣጫ እያሳዩ ስለሆነ በዚሁ እንዲገፉበት እኔም አስተያየት እንሰጣለሁ እና ይህንን ደግሞ interview በዩቲዩብ ላይ ደግሞ ቢጫን እና ብዙ ሰዎች በአገር ውስጥም በተለያየ ዓለም አካባቢ በዩቲዩብ ቢያዩት በጣም ጥሩ ጥቅም ይሰጣል ብዬ ገምታለሁ። ይሄን ለማለት ነው የገባሁት። አመሰግናለሁ። ሞጣ በርቱ።
በጣም አመሰግናለሁ ወንድማችን። በጣም ጥሩ የሆነ constructive የሆነ comment ነው የሰጠው። እናመሰግናለን። Okay፣ ወንድማችን ያለውን ነገር ሰምታችኋል። ትክክል። ይሄ በጣም እጅግ ወሳኝ የሆነ ቃለ መጠይቅ ስለነበረ በዩቲዩብ እና በአንዳንድ ሚዲያዎች ላይ ቢተላለፍ መልካም ነው፣ ያም መሆን አለበት የሚል ነው። ዶክተር ሃይማኖት እየሰማን ከሆነ ወይ እየተከታተለን ከሆነ እንግዲህ በሱ በኩል አንዳንድ ትላልቅ ሚዲያዎችም ያሉ ይመስሉኛል። በዚያ ሊተላለፍ ይችላል። አመሰግናለሁ ወንድማችን። ሌላው እስኪ በሳል ንግግር ነው ወንድማችን የተናገረው። ሌሎቻችሁም ከኢትዮጵያም የደወለ ሁላችሁም በሳል በሳል ንግግር ነው እየተላለፈ ያለው። አሁንም ሁለት ሰው አምስት አምስት ደቂቃ መስጠት እችላለሁ። ሀሳብ መስጠት የምትፈልጉ ሰዎች ደውሉና ይኸው ክፍት ነው መስመሩ። ጊዜያችንን ማንጨርስ 15 ደቂቃ ስላለን 2 ሰዓት በቂ ነው። 15 ደቂቃ መጠቀም እንችላለን። አምስት አምስት ደቂቃ ሶስት ሰው መናገር ይችላል ማለት ነው። ካልተቻለ ግን ሁለት ወይ አንድ ሰው ማስተናገድም እንችላለን። ሶስትም ሰው ማስተናገድ ይቻላል። ምክንያቱም እስከ 2 ሰዓት ማስቀጠል እንችላለን። 1 ሰዓት ከ43 ደቂቃ ቆይተናል live ላይ። እሺ፣ እየጠበቅኳችሁ ነው። ሌሎች መናገር የምትፈልጉ ሰዎች ካላችሁ መናገር ትችላላችሁ። Hello።
Hello ሞጣይ፣ ሰላም ሰላም።
ጤና ይስጥልን እህታችን፣ እንኳን ደህና መጣሽ በድጋሜ።
እንኳን ደህና ቆየኝ።
በጣም ጥሩ። እንግዲህ የዶክተር ሃይማኖት አሰፋ ናደውን ቃለ ምልልስ እየሰማሽ ነበር ይመስለኛል። እስኪ በዛሬው ቃለ ምልልስ ላይ እንደው ያለሽን አስተያየት ለአድማጭ ተመልካቾቻችን ብታስተላልፍልን።
በጣም ነው የማመሰግነው ሞጣዬ፣ በጣም ደስ ብሎኛል። ጩኸት እየተሰማ ነው፣ ልፋት ፍሬ እያፈራ ነው። በዚህ አጋጣሚ እንኳን ደስ ያለ እያልኩኝ ነው የምጀምረው። ዶክተር ሃይማኖት ትልቅ ትልቅ ክብር ያለው ትልቅ ንግግር ነው ያደረጉት። በጣም ደስ የሚል ነው። አማራ እንዲህ መሰብሰብ አለበት፣ እንዲህ ጽናትና ራሱን የቻለ የማንም አጃቢና ቡና አጣጭ ሳይሆን በራሱ መቆም አለበት። ይሄን ነው ያልነውም ስንል አንተም ስትል የኖርከው። አሁን ይኸው እንግዲህ እየመጣ ነው ምጽአተ አማራ። ያው የሁሉም የተሰበሰቡት ድርጅት እኛ ያው አማራ ማለት አንድ ነን፣ አንድ ነው ግባችን። እሱም ህዝባችንን ዘራችንን ማስቀጠል ነው። ጉዟችን እስከ ቀራኒዮ ነው። ጉዟችን እስከ ሚኒሊክ እስከ አባታችን ቤተ መንግስት ነው። ማንም የሰራው ሳይሆን አባታችን እሱ የሰራው ቤተ መንግስት ነው እና እዛ ገብተን ሀገር ማስተዳደር እንችላለን፣ እናስተዳድራለን። ከሌሎች እኛን የሚመስሉ በሀሳብ የሚዛመዱን ነገዶችን ይዘን እንጓዛለን። ሌላው ይሄ የ HR 6600 እኔ ነኝ ያጸደቅኩት፣ እኔ ነኝ የሰራሁት እያሉ ለሚቃጁት ትንሽ መልስ ልስጥ። ያው ዶክተርም መልስ ሰጥተዋል። እሳቸው ትንሽ ዲሲፕሊን ባለው ቋንቋ ነው የተናገሩት። እኔ ግን ያው መቼም ፊቴን ስለማላሳይ እንደ ልቤ ልፈንጭ እና ይሄ እኮ ደብዳቤውን የተላከው receipt እኮ አለ። ለ United Nation የተላከው ማን መቼ እንደላከ፣ ለ European Union የተላከው ሁሉ receipt እና እንትን አለ። እሱን ማቅረብ ይቻላል። እንደ ድሮ ወሽክተው አማርኛ ተናገርን ብሎ አማራ ነን ብሎ በእኛ ላይ ተረማምደው ሬሳችን ላይ መቃብራችን ላይ ሽንታቸውን አይሸኑ። ይሄ ሊነገራቸው ይገባል። በቃ ያ ጊዜ አብቅቷል። የማንም ሻዕቢያ ኤርትራዊ ለዚህ ሁሉ መዘዝ የወገብ አጥንት ሆኖ እስከዛሬ የአማራን ውርደት የሰራ የሻዕቢያ ዝርያ መቶኛ ላይ አይፈነጭም። ማንም GoFundMe እየሰበሰበ እየወሰደ ብር እየሰጠ ለአራጅ አያሳርደንም። በቃ ጊዜው አልፏል። አሁን አማራ ተሰብስቧል። የተሰበሰብነውም በቂ ነን። በጣም ነው የማመሰግነው። በዚህ አጋጣሚ ትልቅ ክብርና ትልቅ ትልቅ ሁሉም ከኔ በፊት የገቡትም ከኢትዮጵያም ከዛ ከሀገር ቤትም ከዚህም ከአውሮፓ በስደት ላይ ያሉትም ሁሉም ገብቶ የሰጠው ሀሳብ ገንቢ ሀሳብ ነው። በጣም ነው የማመሰግነው። ይሄ ያቀረበው 360 የሚባለው ሚዲያ የአንድ ወገንን ጩኸት ብቻ ማሳየት የለበትም። ያ ያወራው ሰውዬን እሱ ደግሞ እንዳልሰራ ውሸት እንደሆነ አቶ አያሌው መንገሻ ንስሩ የአማራ ቀኝ አይን አሉ እሳቸው፣ ሌሎችም አሉ ብዙ የሰሩ ከኋላ ሆነው ማስረጃ ማቅረብ ይቻላል። ሞጣዬ አመሰግናለሁ። ይሄ ነው ሀሳቤ። በጣም ደስ ብሎኛል። በተለይ ያንተ ያ ሁሉ ልፋት፣ ያ ሁሉ ብቻህን በውርጭ በፀሐይ በበረዶ ቁመህ ወይም በንፋሱ ምኑን ችለህ እዚህ በመድረስ ትልቅ ክብር አለኝ። አመሰግናለሁ።
እህታችን እኔም ከፍ ያለ ምስጋና አቀርብልሻለሁ። የሰጠሽው comment ወይም ደግሞ ሀሳብ ትክክል ነው። በተለይ ማጠናከር የምፈልገው HR 6600 ላይ እነዚህ ዶክተር ሃይማኖት አሰፋ እኔ በጠየኳቸው መሰረት ያብራሯቸው ድርጅቶች አይተዋቸዋል፣ ሰነዱን አይተውታል። በምጽአተ አማራ ዓለም አቀፍ ንቅናቄ በኩል የተዘጋጀ ሰነድ ነው። ትክክል ብለሻል። Receipt ኦች ወይም ደረሰኞች ወይም ደግሞ ከባይደን administration እና ከራሳቸው ከአውሮፓና የተባበሩት መንግስታት ይህንንም ጉዳይ ከያዙት ኢሜሎች የሚያሳዩ ለቀጣይ ሰነዶችም እስከ 20 ገጽ የሚደርስ በአማራው ግፍ ላይ የሚገልጽ በ40 ዓመት ውስጥ የተደረገበትን ግፎች ከተወሰኑ የሰው መቆራረጥ ምስሎች ሳይቀር burn የሆኑ አካሎችን ቀርበው ነበር። በዚያ ዙሪያ ቀጣይም በኛ ሚዲያ ላይ ይገለጻል። ሌሎች ሚዲያም ተልኮላቸው ያን ሊያሳዩ ይችላሉ። ልክ ብለሻል። አመሰግናለሁ።
እኔም አመሰግናለሁ። በርቱ።
በጣም ጥሩ። እህታችን ያለችውን ሰምታችኋል። እንግዲህ አንድ ሰው ወይ ሁለት ሰው፣ አሁንም 10 ደቂቃ ይቀረናል። አምስት አምስት ደቂቃ ሁለት ሰው ማስተናገድ ይችላለሁ። መደወል ይቻላል። የመጀመሪያ የደወልሽ እህታችን እኔ አላስወጣውሽም። ድምፅሽ ነበረ እየቀነሰ የነበረ፣ ድምፅሽን ከፍ እንድታረጊ ነበር የፈለግኩት፣ ግን በዚያው ወጥተሻል። እስኪ ልሞክርላት፣ ሀሳብ መስጠት ስላለባት ነው። እየሰማሽ ከሆነ Messenger ሽን on አድርጊ፣ እየደወልኩ ነው። ለሌላ ጊዜ ግን ሌላ የቀጥታ መስመርም ስልክ ይኖረናል። የዋትሳፕም ቴሌግራም በየ okay no answer ነው የሚለው፣ ማቅረብ እንችላለን፣ ማለት ማዘጋጀት እንችላለን። በቀጥታ በ page ኡም ወይም ደግሞ በዩቲዩብም ስንመጣ በሚዲያ ልሳን እንደ ልሳንም ሆነን ስለምንመጣ ብዙ ነገር ማዘጋጀት እንችላለን። በጣም ጥሩ። እንግዲህ የተሰጡ አስተያየቶች በጣም ገንቢዎች ነበሩ። እንዲህ ስንተባበር ያምርብናል። አማራ መሪ ያለው ለካ ወይ የተነሱት ጥያቄዎች ብቻ ሳይሆኑ ትግሎች ትክክል ናቸው፣ ደስ ብሎናል የሚሉ በተለይ በዶክተር ሃይማኖት አሰፋ በኩል የተደረጉ ቃለመጠይቆች በጣም እጅግ አርኪ ሆነው እንዳገኟቸው በተከታታዮቻችን ድምፆች ሰምተናል። ስለዚህ ሁላችሁንም አመሰግናለሁ። Share ላረጋችሁ፣ comment ላረጋችሁ፣ ለተባበራችሁ፣ ደውላችሁ ምስጋናም እንዲሁም ገንቢ ሀሳብ እንዲሁም ያቀረብናቸውን የአማራ ልጅ ዶክተር ሃይማኖት አሰፋን ያመሰገናችሁ፣ እኛን ያመሰገናችሁ፣ እናቱ አያሌው መንገሻንም ያመሰገናችሁ ወንድም እህቶች፣ እኔም በምጽአተ አማራ ዓለም አቀፍ ንቅናቄ ልሳን ስም አመሰግናለሁ። እንግዲህ በሌላ ዝግጅት እስከምንገናኝ መልካም እንግዲህ ሰላም ሁኑ። ሰላም ዋሉ።